ገድላትና ድርሳናት የሃይማኖት ትምህርት መመስረቻ ወይም ደግሞ የመዳን ትምህርት መመስረቻ ናቸው የሚል የሃይማኖት መግለጫ ወይም ደግሞ የዶግማ ትምህርት መመስረቻ ናቸው የሚል የሃይማኖት መግለጫ ወይም ደግሞ የቤተክርስቲያን ማስረጃ ትሰጠኛለህ? ናቸው የሚል የሃይማኖት መግለጫ ወይም ደግሞ የቤተክርስቲያን ማስረጃ ትሰጠኛለህ?
ጥሩ፣ እንግዲህ ምንድን ነው፣ አንደኛ የሃይማኖት መመስረቻው ከመዳን ነው የሚጀምረው አይደል? ሰው ልጅ ሲድን ነው፣ ከማምለጥ ከዘላለም ሕይወት ማግኘት አለማግኘት ጋር ነው የሚጀምረው። ስለዚህ ገድላትና ድርሳናት የመጀመሪያ የያዙት አንተ እንደምትለው ወይም ደግሞ ለማለት እንደፈለግከው የአንድ ሰው ሕይወት ታሪክ በዚህ ተጀምሮ በዚህ ወጥቶ በዚህ ገብቶ እንደዚህ ሆኖ ለእኛ ለትምህርታችን የተጻፉ ሳይሆኑ የመዳን መንገድን የያዙ
ኤፊ ተቋርጧል። እኔ ጋር ብቻ ነው ወይስ ሁላችሁም ጋር ነው?
ለምን እንዴት እንደዛ ሆነ? እኔ በደንብ ነው የሚሰማኝ። ምንም የተቋረጠ ነገር የለም።
ይሰማል በደንብ።
አንቺ ጋር ነው ወጥተሽ ነው።
ይሰማል።
ቀጥል ሎጎስ፣ ይሰማል።
እና መዳንን የሚያስገኙ ናቸው። የዘላለም ሕይወት በእነርሱ ነው ያለው። ስለዚህ እንደውም ዶግማ ናቸው ብለን የምንለው ምንድን ነው? መዳን የሚያስገኙ ስለሆኑ ነው። ለምሳሌ ከታምረ ማርያሙን አንዱን ክፍል እናንሳ። ስለ በላዔ ሰብእ ታሪክ ታውቃለህ? ሰምተህ በጥርኝ ውሃ ስለዳነው የዘላለም ሕይወት ስላገኙ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
አሁን specific የሆነ ታሪክ ወይም ደግሞ የሆነ ገድል ሳይሆን ገድላት የሃይማኖት ትምህርት መመስረቻ
ቆይ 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 specific አይደለም፣ specific አይደለም።
ቆይ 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 ቆይ፣ ምንድን ነው? ቆይ ቆይ ጆሹዋ፣ ምንድን ነው የምትገለባበጠው?
በቃ
No, no, no፣ ቆይ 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 ቆይ፣ መገለባበጥ አያስፈልግም። No, no, no፣ ቆይ ቆይ ብለህ የገባኸው የደህንነት ትምህርት አለባቸው፣ የዘላለም ሕይወት ትምህርት አለባቸው ብለሃል ገድላትና ድርሳናት እና ዋሽተሃል ነው ያልከው።
እንደዛ አይደለም። አሁንም record ስለተደረገ ወይም ደግሞ ስለሚደረግ ትሰማዋለህ።
ስለዚህ አሁን ድገመው ድገመው። አንተ አሁን ምንድን ነው ጥያቄ?
ገድላት ይኸውልህ፣ ገድላት የሃይማኖት ትምህርት መመስረቻ ወይም ደግሞ የመዳን ትምህርት መመስረቻ ናቸው የሚል የሃይማኖት
Specific አድርገው። መመስረቻ ከየት አመጣኸው? አሁን ነው ከመመስረቻ ብለህ የመጣኸው።
ኧረ በስመ አብ! ይኸው ማንም ሰው ይሰማል።
መመስረቻ
ደግሞ ይኸውልህ record የተደረገውን መስማት ትችላለህ።
ቆይ አንዴ አንዴ ጆሹዋ፣ መመስረቻ የሃይማኖት መመስረቻ አይደለም። እኛ ስናወራ የነበረው የሃይማኖት መመስረቻ አይደለም። እሱም እያለ የነበረው ገድላትና ድርሳናት
ስህተት ነው ያልኩት እኮ ኤፊ፣ ስህተት ነው ያልኩት እኮ የዶግማ ትምህርት መመስረቻ አልነበሩም ብዬ comment
ቆይ ትስማማለህ አትስማማም? ቆይ ልነግርህ ነው። ቆይ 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 No, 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 no፣ ቆይ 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 ቆይ፣ mute mute፣ ቆይ እንደዛ አይደለም። እንደዚህ ነው እያልን ያለ ነው እኛ። ገድላትና ድርሳናት የዘላለምን ሕይወት ይወስናሉ። የዘላለም ሕይወት ትምህርት አለባቸው ገድላትና ድርሳናት። ስለዚህ እነዚህ የዘላለምን ሕይወትና የዘላለምን ጥፋት የሚወስኑ፣ መንግስተ ሰማይንና ሲኦልን የሚወስኑ እነዚህ መጽሐፍቶች ለሃይማኖት መከራከሪያ አይደሉም ሊባሉ አይችሉም። ከዚህ በላይ ሃይማኖት የለም። ሃይማኖት is all about salvation፣ ስለ ዘላለም ሕይወትና ስለ ዘላለም ጥፋት ነው። ስለዚህ የዘላለምን ሕይወት ይሰጣሉ እነዚህ ገድላት፣ የዘላለምንም ሞት ደግሞ ይሰጣሉ እነዚሁ ገድላት። እሱ ላይ ነው እያወራን አይደለም። ውሸት ነው ማስረጃ በል ይገለጣል። አሁን እንኳን እሱ እኔም እገልጣለሁ አልኩ። ይህን እንኳን ሎጎሾ ማለት ነው። እውነት ከሆነ እውነት፣ ውሸት ከሆነ ይህንን ነው defense ልታደርግ የገባው። ውሸት ከሆነ ደግሞ አይ ውሸት ነው በል። ስለዚህ በዚህ ላይ ነው የምናወራው።
የእኔን ጥያቄ ደግሞ አልመለስክልኝም። ገድላት ወይም ደግሞ ድርሳናት የሃይማኖት ትምህርት መመስረቻ ወይም ደግሞ የዶግማ ትምህርት
እሺ፣ ጥያቄ ልጠይቅ ነው። አሁን ጥያቄ ልጠይቅ ነው እና ጥያቄ ጠይቃለሁ። ገድላትና ድርሳናት
ለእሱ ማስረጃ ማቅረብ ስለማትችሉ ማለት ነው።
ቆይ ቆይ ቆይ፣ ገድላትና ድርሳናት የዘላለም ሕይወትን እና የዘላለም ጥፋትን የሚወስኑ መጽሐፍቶች ናቸው አይደሉም?
አይደሉም። ምክንያቱም
በቃ በቃ አይደሉም።
በቃ በቃ
በቃ አይደሉም ብለዋል። አሁን ሎጎስ ሾው ከአንተ የሚጠበቀው፣ አሁን ሎጎስ እውነተኛ ሰው ነው ወይ ውሸተኛ ሰው ነው የሚጠበቀው ከአንተ አይደሉም ብለዋል። አንተ መጽሐፍ ትገልጥና ወይ የሆነ መጽሐፍ ላይ ያለ አንተ በምትፈልገው ገድላት ድርሳናት pick ታደርግና የዘላለም ሕይወት ሲሰጥ ወይ ደግሞ ሲከለከል ታሳይናለህ።
ፖለቲካ ይባላል። ምክንያቱም
ቆይ ቆይ ጆሹዋ፣ ያንተን ጨርሰሃል።
አይደለማ።
No, no, no፣ ያንተን ጨርሰሃል። ያንተን ጨርሰሃል። ያንተን ጨርሰሃል። አሁን የሎጎስ ተራ ነው። እሱ አሁን ከመጽሐፍ ያሳየናል። ወይ የዘላለም ሕይወት ሲሰጥ ወይ የዘላለም ሕይወት ሲከለከል ያለበትን ታሪክ ይሰጠናል ከመጽሐፉ ማለት ነው።
በጣም viral issue አለ።
ከዛ እሰጥሃለሁ፣ ጆሹዋ እሰጥሃለሁ። ቀጥል።
በጣም viral issue አለ ኤፍ፣ በጣም viral issue ከብዙ በጣም እነ ክርስቶስ ሰምራ ከሲኦል ከሚያጭዱት ነፍስ እሱን ወደዛም አልገባም።
እነ ክርስቶስ ሰምራ በየቀኑ 3000 ነፍሳትን ከሲኦል እንደሚያጭዱ ይናገራል። ወደዛም አልገባም። ግን በጣም ኦርቶዶክሳዊ ህፃናትን ጨምሮ በአፋቸው የያዙት አንድ ታሪክ አለ። እሱም የበላይሰብ ታሪክ ይባላል። በላይሰብ ይሄን ሁሉ ነፍስ በልቶ፣ ነፍሰ በላ ነው። በላይሰብ ማለት ነፍስ የሚበላ ማለት ነው። በግዕዝ ነው በላይሰብ የሚባለው፣ በአማርኛ ነፍሰ በላ ማለት ነው። እና ይሄን ሁሉ ነፍስ ቅርጥፍ አድርጎ የበላ የትኛውም ኦርቶዶክስ የሚያውቀው ታሪክ ነውና ታምረ ማርያም ላይ ያለ ነው። ይሄንን ነፍስ ሁሉ ከበላ በኋላ ጥርኝ ውሃ በገብርኤል ስም ተከልክሎ፣ በጌታ በኢየሱስ ክርስቶስ ስም ተከልክሎ፣ በብዙ ቅዱሳን ስም ተከልክሎ በማርያም ስም ጥርኝ ውሃ ጠጣ ነው የሚለው። በማርያም ስም ያችን ጥርኝ ውሃ ካጠጣ በኋላ ሞቶ ነፍሱ በእመቤታችን በቅድስት ድንግል ማርያም አማላጅነት እንደውም በጥላዋ ፍርዱን አንጋላ ነው የሚለው። ፍርዱን አንጋላ በጥላዋ የዘላለም ሕይወትን እንዲወርስ አድርጋለች። አዎ፣ በኢየሱስ ሲሆን ነው ጥምቀት ነው ለመዳን የሚያስፈልገው ቁርባን ነው የምትለው እንጂ በማርያም ሲሆንማ እንደዚህ ነው የምትገባው ወዳጅ። በኢየሱስ ሲሆን ጥምቀት አንድ፣ አንድ ቁርባን አንድ። ስለዚህ ይሄ እነ ቅድስት ክርስቶስ ሰምራ በየቀኑ 3000 ነፍሳት ከዛ በላይ
ይህንን ታሪክ እናረጋግጥ። ሎጎሶ አንድ ጊዜ እውነት ወይ ውሸት የአንተ ታሪክ መረጋገጥ አለበት። Okay። ስለዚህ ቆይ አሁን ጆሹዋን ነው የምንጠይቀው። ጆሹዋ፣ የሎጎስ የተናገረው ታሪክ እውነት ወይስ ውሸት? ጆሹዋ።
Okay። አይ ችግሩ እኮ በእያንዳንዱ በምናገርበት ሰዓት ትገታኛለህ፣ ማውራት እንድፈልግ አታስወራኝ ምናምን።
አይደለም። እኔ አሁን እውነት ነው ውሸት ነው የነገረው ታሪክ እውነት ነው በመጽሐፍ ያለ ነው ውሸት ነው?
ታሪኩ አለ። በእያንዳንዱ የድርሳንና የገድል ታሪክ ውስጥ ያለው ትምህርት የገድል I mean የመዳን ትምህርት መመስረቻ ነው ወይ የሚል እንትን የሃይማኖት መግለጫ አሳየኛል።
አመሰግናለሁ። ቆይ፣ ቆይ፣ ቆይ።
ካልሆነን ያልቀበለውም ምክንያቱም
አመሰግናለሁ። በቃ አመሰግናለሁ። እሺ አመሰግናለሁ። በቃ እውነት ነው መጽሐፉ ታሪኩ የተናገረው እውነት ነው። ስለዚህ አሁን ሎጎስ ሀሳብን ሲጨርስ ለጆሹዋ ሰጠውና ጆሹዋ የምትፈልገውን ነገር ከዛ በኋላ ያለ ጥያቄ ሳይሆን የምትፈልገውን ሀሳብ እንድትናገር እድል እሰጥሃለሁ። ሎጎስ ሲጨርስ መጀመሪያ ሎጎስ መጠየቅ ትችላለህ፣ ግን ይጨርስ።
መጠየቅ አልችልም?
አሁን እሱ አቋርጬው ስለሆነ እሱ ይጨርስና ከዛ በኋላ ጥያቄ መጠየቅ ትችላለህ። አንተ ብቻዬንም እኔ ሀሳብ ስለዚህ ቤት ሀሳብ የሚገደብ አይደለም። ጆሹዋ እንደዛ እንዳትፈራሽ፣ አያስወራኝም እንዳትል፣ እንደፈለግክ እድል እሰጥሃለሁ። የምትፈልገውን ታወራለህ። አሁን የአንተ ተራ ስላልሆነ ነው ጥያቄ ብቻ እንድትመልስ ስለሰጠሁ ነው በቃ እያልኩ ማስቆምህ ማለት ነው እንጂ ሀሳብን በደንብ ትገልጻለህ። ሎጎስ ሾው መቀጠል ትችላለህ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ውስጥ በሁለት ጎን ነው የማየው። ቲክቶክ ላይ ምንጫጫውን እሱ ቤተክርስቲያኑንም የማያቅ፣ ሰንበት ትምህርት ቤት ውስጥም ያላለፈ፣ ቆሎ ትምህርቱን እሱ ምናምን ሰንበት ትምህርት ቤት ውስጥ በአግባቡ ሰላም ለኪ ብሎ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብሎ ማማተብ የማይችለው ነው። ይሄ ድርሳን እንደዚህ ነው፣ ገድል እንደዚህ ነው የሚለው አያገባውም። ሲጀምር መከራከሪያ ናቸው አይደሉም የሚለውን እሱ አይደለም የሚነግረን። የሊቃውንት ጉባኤ አለ፣ ቅዱስ ሲኖዶስ አለ። ማረም ካስፈለገ እዚህ ቲክቶክ ላይ ያለ ሰው ነው እንደ ሄደው የሚያርመው አይደለም። ገድልን የሚያርመው የሊቃውንት ጉባኤ ነው። ቤተ ክርስቲያኒቱን በደንብ ማወቅ ያስፈልጋል። ቲክቶክ ላይ ከመምጣታችሁ በፊት ሁላችሁም ነው የሚለው። By the way ኦርቶዶክስ ነኝ ብለው ውር ውር የምትል መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በደንብ ማወቅ አስፈላጊ ነው። ትምህርቷን ከቆሎ ትምህርት ቤት ጀምሮ ወዳጄ፣ እንደዛ ካልሆንክ እዚህ ቲክቶክ ላይ የተወረወረው ነገር ሁሉ አሜን ትላለህ። ስለዚህ
ማስረጃው አትሄድም?
ጆሹዋ፣ ጆሹዋ፣ no, no፣ አይገባም፣ እሱም አይገባም። አንተ ስታወራ እንዳትገባ፣ ይጨርስ። እሺ ቀጥል፣ ቀጥል ሎጎስ።
አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ የተወገዘው ይሄ ሁሉ ተሐድሶ ቤተክርስቲያን ውስጥ ያለው ዶግማ ነው። አሁን እዚህ ቲክቶክ ላይ የሚባለውን አልቀበልም ብሎ አይደለም፣ አይደለም፣ አይደለም። በጭራሽ ጥምቀት ለመዳን ወይስ ቁርባን ለመዳን የሚለውን ጉዳይ አልቀበልም። እኔ እንደውም አልገባኝም። እውነቱን ነው የምነግርህ። አልቀበልም ብሎ የወጣው ገድላትና ተአምራትን ነው። ይሄንን ነው የሴትን እንትን የሳመ አፈወርቅ አለችው ቅብርጥሴ የተባለ የነገስታትን ተረት ተረት አልሰማም ያለው ነው የተባረረው። ስለዚህ ይሄንን ሳትቀበል ኦርቶዶክስ መሆን አትችልም፣ አትችልም በጭራሽ። ገድላትና ተአምራትን ስህተት እንኳን ቢኖርባቸው አውቀህ ስህተት አላቸው ብለህ ትኖራታለህ እንጂ እነዚህን ገድላትና ተአምራት ሳልቀበል ወይም ደግሞ አሜን ወአሜን ሳልል እንዴ አሁን እያሳለፉት ያሉት ጾም እኮ ከነሐሴ 1 ጀምሮ እስከ ሁለት ሱባኤ ተብሎ እስከ 14 ማለት ነው። 14 ሱባኤ፣ 15 እና 16 ትንሣኤ ተብሎ ድንግል ማርያም ትንሣኤ የሚከበረው እኮ ይህንን ሁሉ ሳምንት ሰው የሚጾመው ቀኖና ቢሆን ለምን ይህንን ያልጾመ ኦርቶዶክስ መሆን ይችላል እንዴ? ይህንን ጾም ለምሳሌ ይህንን ጾም መጽሐፍ ቅዱስ ላይ የለም አይደለ? መጽሐፍ ቅዱስ ላይ አይደለም አይደለ? የድንግል ማርያም ትንሣኤ መጽሐፍ ቅዱስ ላይ አይደለም አይደል? መጽሐፍ ቅዱስ ላይ የተጻፈ ታሪክ የለውም አይደል?
የአባቶች ትምህርት ነው። እስከ ቅርብ ጊዜ እስከሚያውቀው ድረስ የአባቶች ትምህርት ነው። እንደውም የመዝሙረ ዳዊትን ትንቢት አምጥቶ አሁን አሁን ነው ለመቀላቀል የተፈለገው እንጂ እኛ ከጥንት ጀምሮ ስንጠይቅ ይሄ መጽሐፍ ቅዱስ ላይ አለው የማርያም ትንሣኤ ስንል አይ የአባቶች ትምህርት ነው ሲባሉ የነበር ነው። ይሄ ሱባኤ እንኳን በቤተ ክርስቲያናት ውስጥ ዛሬ 16 ቀን ሙሉ የሚጾመው ይሄንን ሳትጾም ኦርቶዶክስ መሆን አትችልም፣ አትችልም። እኔ ይሄንን ሳልጾም ኦርቶዶክስ እሆናለሁ። እኔ ገድላትን ሳልቀበል ኦርቶዶክስ እሆናለሁ። እኔ ገድላትና ተአምራት ላይ ያለው ከመጽሐፍ ቅዱስ ጋር ስለሚጋጭ፣ የመዳን ጉዳይ ጋር አንገት ለአንገት ስለሚተናነቅ ይሄንን ሳልይዝ እኔ ኦርቶዶክስ መሆን እችላለሁ የሚል ኦርቶዶክሳዊ በማግስቱ ነው የሚወገዘው። በማግስቱ ነው። እኔ ለምሳሌ የመጨረሻ ስብከተ ልንገርህ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖር የመጨረሻ ስብከተ ዕብራውያን 5 ላይ ለሚታዘዙት እርሱ የመዳናቸው ምክንያት ሆነላቸው ብዬ ሰብኬ ነው የወጣሁት። የመጨረሻ ስብከት እንዴት አንተ እርሷ ምክንያተ ድኂን ወይም ደግሞ የመዳናችን ምክንያት ሆና ሳለ ክርስቶስን አዳኝ እንጂ የመዳን ምክንያት አይደለም፣ እንዴት አንተ ክርስቶስን የመዳን ምክንያት ነው ብለህ ትሰብካለህ ተብዬ ነው እና የመጨረሻ ስብከት። እንደውም ደብዳቤ ማሳየት ይችላል። ክርስቶስን የመዳን ምክንያት ብሎ በመስበኩ ነው የሚለው። እርሱ ለሚታዘዝላቸው የመዳናቸው ምክንያት ሆነላቸው ነው የመጨረሻ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። እርሷ ናት የመዳናችን ምክንያት። ድንግል ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያልሆነችው አለ እንዴ? ቤዛ ክርስቶስ ቤዛ ነው ስንል እርሷም ቤዛዊተ ኩሉ ዓለም ናት። ነው አይደለም እንዴ? ሌላ ኦርቶዶክስ ነው እንደምትነግሩን ወዳጆች። እኔ በጣም ነው የሚያበሳጨኝ።
ሎጎስ፣ አሁን የጆሹዋ time ነው። ጆሹዋ፣ አሁን አንተ የምታወራበት ሰዓት ነው። አንተም አጠር አድርገህ ሀሳብህን አቅርብ። ጆሹዋ፣ የምትለውን ነገር ተናገር። ያንተ ጊዜ ነው።
Okay፣ አመሰግናለሁኝ። የቤተ ክርስቲያን የመዳን ትምህርት የተመሰረተው በመጽሐፍ ቅዱስና በ early church fathers ትምህርት ነው። ወይም ደግሞ እስከ አምስተኛው ክፍለ ዘመን ባሉ ወይም ደግሞ እስከ 451 ዓመተ ምህረት ባሉ የአባቶች ትምህርት ነው። እና የሆነ ቦታ ላይ ምሳሌ አሁን ኢትዮጵያ ላይ የምታነሱት የሆነ ገድል ላይ የምታነሱት የሆነ ሀሳብ ሲሪያም ላይ መኖር አለበት፣ ግብፅም ላይ መኖር አለበት፣ አርመንም ላይ መኖር አለበት፣ ህንድም ላይ መኖር አለበት፣ ሌላም ቦታ ላይ መኖር አለበት። ከሌለ ያ የዶግማ ትምህርት መመስረቻ አይደለም ማለት ነው። Even የቤተክርስቲያን አስተምህሮ አይደለም ማለት ነው። እና እንደዚህ ብለን ነው የምናስተምረው። እሱ ግን አሁን ማስረጃ ቅድም የጠየቅኩት የሆነ ገድል ላይ ገብተህ የምታገኘው ትምህርት የቤተ ክርስቲያን የመዳን ትምህርት መመስረቻ መሆኑን ከሃይማኖት መግለጫ ወይም ከምናምን ማቅረብ አይችልም። ወይም ደግሞ ግብጾች እንኳን እንደሚያምኑበት እንኳን ሊነግረን አይችልም። ምሳሌ አሁን የሆነ ገድል ላይ የምታነሳው ሀሳብ የሆነ አንድ ግብፃዊ መጥቶ ላይቀበለው ይችላል። ምክንያቱም የመዳን ትምህርት መመስረቻ አይደለማ፣ basic አይደለማ። ኖረ አልኖረ በመዳናችን የሚጠቅመን ወይም ደግሞ የሚጨምርልን ነገር አይደለማ። ግብፅ ላይ ሂጄ ወይም ኮፕቲክ ላይ ሂጄ የእነሱ ገድል አሁን ምሳሌ እኛ ከምንቀበለው ገድል ውጭ ሊኖራቸው ይችላል። የእኛን ገድል ምሳሌ የማይቀበሉት ቅዱስ እንኳን ሊሆን ይችላል፣ ሊኖር ይችላል። የእነሱን ቅዱስና ገድል በመቀበሌ እና በመቀበሌ የሚመሰረት ትምህርት ክርስትና የለም። ትምህርተ ክርስትና የሚመሰረተው በኢየሱስ ክርስቶስ በማመን ነው። ምክንያቱም እሱን ያላመነ ትቆርባለህ። ከዛ በኋላ መዳንህን ትፈጽማለህ። ኃጢአት ስትሰራ ንስሐ እየገባህ ታልፋለህ። ቅድስናህን ትፈጽማለህ። ጽድቅን ትፈጽማለህ። ድነሃል፣ ጸድቀሃል፣ ተቀድሰሃል አምነህ በምትጠመቅ ሰዓት። ከዛስ ያን ቅድስናና ጽድቅ እንዳታገኝ ትፈጽማለህ፣ በኃጢአት እንዳታጣ። ከዛ ውጪ እያንዳንዱ ገድልና ድርሳን ላይ ያሉ ሀሳቦች ከትምህርተ ክርስትና ወይም ደግሞ ከመጽሐፍ ቅዱስ ወይም ደግሞ ከቅድመ አባቶች ትምህርት የሚለያይ ከሆነ ወይም ደግሞ የሚለይ ከሆነ እኔም አልቀበለውም። ምሳሌ አሁን የሆነ ቅዱስ የሰማይና የምድር ፈጣሪ ነው እንበልና አቡነ ተክለ ሃይማኖት የሰማይና የምድር ፈጣሪ ነው ቢለኝ ከገድሉ ላይ አልቀበለውም። ምክንያቱም ፈጣሪ እንዳልሆነ አውቀዋለሁ። የሰማይና የምድር ፈጣሪ እግዚአብሔር መሆኑን ስለማቅ ማለት ነው። እና ምሳሌ የሆነ ገዳም ላይ ሂዶ የተሳለመ ሰው ሰባት ትውልድ ወር ደግሞ የሆነ የዘላለም ሕይወት ያገኛል ቢል አልቀበለውም። ምክንያቱም አንድ ሰው ለመዳን ግዴታ ማመን አለበት። ያላመነ ሰው አይድንም። ያልተጠመቀ ሰው አይድንም። ያልቆረበ ሰው አይድንም።
ቆንጆ። አሁን አንተ አልቀበልህም አልክ። አንተ ነው የማትቀበለው።
ጥያቄ አለ።
የመዳን ትምህርት መረጃ እንትን ነው ማሰረቴ ነው ካለች አቅርባ።
ቆይ ቆይ ቆይ፣ በአንተ ምክንያት ሲኦል ለሚገባው ነፍስስ አንተ ተጠያቂ ነው ወይ? አሁን አንተ ገድላትና ድርሳናት መከራከሪያ አይደሉም የሃይማኖት ብለህ promotion አሁን እንደሰራኸው ማለት ነው። አሁን ማስክ አድርገህ ነው አንተ የተናገርክ ያለው። ይሄን ማስክ አድርገህ አንድ ሰው አምኖ የምታወራውን አምኖ ወደዛ ቢሄድ፣ ወደ ቤተክርስቲያኒቷ ቢሄድ፣ ቤተክርስቲያኒቷ ላይ ደግሞ ወደዛ ገዳም የሄደ የገባ ይሄን ያደረገ ይሄን ያደረገ ሰባት ትውልዱ ድረስ ይማራል እሱም ይማራል ተብሎ እሱን አምኖ ሰው እሱም ብቻ አድርጎ በቃ በዛ ምክንያት ይህን አድርግ ያለው ስለዚህ መጽሐፉን አምኖ ቤተክርስቲያኒቷ የነገረችውን ትምህርት አምኖ የሰማውን ቤተክርስቲያን አምኖ በዛ ምክንያት ሲኦል ቢገባ ማን ነው ተጠያቂ?
የቤተ ክርስቲያን ትምህርት ማስረጃ ላይ የለም እኮ ነው የምልህ። መጽሐፍ ቅዱስ ላይ የለም። ከመጀመሪያዎቹ
ቤተክርስቲያን ይነበባል
አስጨርሰኛ። ከመጀመሪያው ክፍለ ዘመን
ይነበባል አይደል?
Oh my goodness።
እሺ no፣ ጥያቄ እየጠየኩህ ነው። No፣ መሀል መሀል ላይማ no እንደፈለክ ማውርተህ እኮ አይደለም የምትሄደው። ጥያቄ ያለብኝን እኔ እንደ ተማሪ ያስተማርህ አይደለ አንተ ሰው እኔ ማላውቀውን ነገር ነው እየሰማ ያለሁት። ስታስተምር እኔ ጥያቄ እጠይቅሃለሁ መሀል ላይ። አሁን አንተ አልቀበልም አልክ። Okay፣ አንተ ነህ የማትቀበለው። አሁን እዚህ እነሱ መከራከሪያ የሌሉም እያልክ ነው እየሰበክ ያለው። አሁን የምትናገረውን ቃል አምኖ ሰው ወደዛች ቤተክርስቲያን
መከራከሪያ ብቻ ሳይሆን መከራከሪያ ብቻ አይደለም፣ የመዳን ትምህርት መመስረቻዎች አይደሉም። የዶግማ ትምህርት መመስረቻ
የመዳን ትምህርት ማለት ቆይ ቆይ ቆይ፣ መመስረት የሚለውን አቁመውና የመዳን ትምህርት እኮ ነው አሁን የተናገርከው ነገር ድርሳኑ ላይ ያለው። ወደዛ ቤተ ገዳም ሄደ እዛ የተቀበረ እንደዚህ ሆነ ይማራል፣ መንግስተ ሰማይ ይገባል ሰባት ትውልዱ ከተባለ ደህንነት ማለት ምን ማለት ነው እንዴ? Salvation እኮ ይሄ ነው እኮ። ከዛ በኋላ ምን ያደርግለታል ሰውየው? በቃ ሞቶ እዛ ተቀብሮ መንግስተ ሰማይ ይገባል ሰውየው። ሌላ ምን ጣጣ ያስፈልገዋል ሰውየው? ይሄንን አምኖ ሰውየው ሲኦል ቢሄድ ተጠያቂ አንተና ጓደኞች አይሆኑም ወይ? ይህን ትምህርት መጀመሪያ ሳትነግሩት ሸፍናችሁ አይ ይሄ ዋና ነገር አይደለም ብላችሁ ያልሆነ ነገር ነግራችሁት በዚህ ማስታወቂያ የሄደ ሰው እዛ ከሄደ በኋላ እዛ ከገባ በኋላ ይህንን ትምህርት ቤተክርስቲያኒቷ ላይ ሲያገኝ በቃ እዛ ተቀብሬ መንግስተ ሰማይ እገባለሁ ቢል እና ሲኦል ቢገባ ማነው ተጠያቂ ለዛ?
አይ አልገባኝም። ኤፊ እንደገና ድገምልኝ፣ ምክንያቱም አወሳስበህብኛል። ገድል አመኝ
ቀስ አድርጌልን አንተን አሁን አንተ
በእኔ አሁን ምሳሌ ልንገርህ።
አንተና ጓደኞች ቀስ አድርጌ ላስረዳ። አንተና ጓደኞች የገድላትና ድርሳናት የሃይማኖት መከራከሪያ አይደሉም። Okay፣ የእኛ እምነት የተመሰረተው መጽሐፍ ቅዱስ ላይ ነው። ነገረ ድነታችን ያለው መጽሐፍ ቅዱስ ላይ ነው። እንደዚህ ብላችሁ ዋሽታችሁት፣ literally ዋሸት ነው። ዋሽታችሁት ወደ እናንተ መጣ ሰው አምናችሁ። አሁን ቲክቶክ ላይ እኔ አመንኳችሁ አንተን ወይ ፌስቡክ ላይ ያገኘው አመንኩና ሄድኩኝ፣ ቤተክርስቲያን ሄድኩ። ከዛ ቤተክርስቲያን ሲሄድ ደግሞ እነዛ ገድላትና ድርሳናት የሃይማኖት መጽሐፍት ስለሆኑ ቤተክርስቲያኒቷ የምትገለገልባቸው ስለሆኑ ቤተክርስቲያን ደግሞ ያንን እውቀት ሰጠችኝ። ምን ብዬ ቤተክርስቲያን ሲሄድ አይ በዚህ ቤተክርስቲያን ሄደ የተቀበርክ ይህን ዝክር ያደረገ ይህን በዚህ የተቀበረ ትማራለህ፣ እንደዚህ ትሆናለህ፣ እንዲህ ትሆናለህ የሚል ትምህርት ተቀበልኩ ከቤተክርስቲያኒቷ። Okay ትክክል ነው ያ ማለት ነው። ስለዚህ እኔ እዛ ተቀብሬ የዘላለም ሕይወት እወርሳለሁ ብዬ በዛ መንገድ ሄጄ ደህንነቴን lose ባደርግ ሲኦል ብሄድ ማን ነው ተጠያቂ? ለዛ ነው እናንተ ዋሽታችሁኛል። ይህን አልነገራችሁኝም። መጀመሪያ የሃይማኖት መከራከሪያ አይደለም አላችሁኝ። ነገር ግን ቤተክርስቲያን ሲሄድ ግን የሃይማኖት መከራከሪያ ሳይሆን ጭራሽ የደህንነት እውቀት ያለበት መጽሐፍ ነው። የደህንነት እውቀት ዘላለሜን የሚወስን መጽሐፍ ነው። የዘላለም እውቀት ያለበት መጽሐፍ ነው። ያ ማለት እንዲህ ያደረገ የዘላለም ሕይወት ያስገኛል። ሁሉም almost አብዛኛዎቹ ድርሳናት እና ገድላት ይሄን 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 ያደረገ የዘላለም ሕይወት ያገኛል፣ ሰባት ትውልዱ ይማራል፣ እንደዚህ ይሆናል፣ የልጅ ልጁ እንዲህ ይሆናል ነው የሚሉት ጠቅላላ። Okay so ያንን አምኜ እኔ በዛ መንገድ ሄጄ ወደ ዘላለም ጥፋት ብሄድ ማን ነው ተጠያቂው? እናንተ አሁን እዚህ ማስታወቂያ ሰርተህ ተከተኛለህ። እዛ ከገባው በኋላ ግን ያንን እንዳምን እገደዳለሁ። አሁን አንተ እኔ እንደዛ ቢል አልቀበልም ትላለህ። ያላወቀው ሰው እንዳንተ ያላወቀው ሰው ሄዶ የሚነገር እንዳንተ ያልነቃ ሰው ምናልባት አንተ መጽሐፍ ቅዱስ የምታነብ የምትመራመር እንደዛ ትሆናለህ። እሺ እኔ ይሄኛውን አልቀበልም አልክ። በቅንነት የሚሰማ እንግዲህ እኛ የኢትዮጵያ ሕዝብ ታውቃለህ እንግዲህ ስታቲስቲክሱን ያለበት የተማረውን ምናምን so እነሱ ተቀብለው የተነገራቸውን በቤተክርስቲያን ተቀብለው apply አድርገው ሲኦል ቢገቡ ማነው ተጠያቂ ነው እያልኩ ያለሁት።
Okay፣ በመጀመሪያ ቤተክርስቲያን የሚባለው በምድር የክርስቲያኖች እና በሰማይ ደግሞ የቅዱሳን ህብረት በአንድ ላይ ነው። በምድር ደግሞ አሁን ምሳሌ ቤተክርስቲያን ሲባል የኢትዮጵያ ኦርቶዶክስ ብቻ ማለት አለ። ይሄ የኢትዮጵያ ኦርቶዶክስ አንዲት local church ናት።
የኢትዮጵያ ኦርቶዶክስ ስለ ቤተክርስቲያን መጀመሪያ ልንገርህ፣ የቤተክርስቲያን ትምህርት ምን ማለት እንደሆነ ልንገርህ።
አሁን ደግሞ ቅድምም እንደዚህ አትበል። ይኸውልህ strongly disagree ማድረገው አሁን ያንተ ልትል የፈለክበት ምክንያት ይገባኛል። አሁን
እሺ ንገረኝ። ቤተክርስቲያን የምንለው ምንድን ነው?
Don't cut me off, let me finish። አንተ ምንድን ነው locally ነገሩን አንየው universal church አለች እያልክ ታወራለህ። No, come on man፣ አንተ ኢትዮጵያዊ ከሆነ ስለ ኢትዮጵያ ነው እያወራን ያለ ነው። አንተን የምትናገረውን ነገር የሚያምኑ ሰዎች ኢትዮጵያ ውስጥ ነው ያሉት። ኢትዮጵያ ነው የሚገለገሉት። ኢትዮጵያ ተምረው ኢትዮጵያ ሃይማኖታቸውን ይዘው ነው የሚሞቱት። ለምን ዓለም አቀፋዊ ምናምን ምን ትላለህ? እንደ ኢትዮጵያና እንደ ዓለም አቀፋዊ የተለያየ ከሆነ የኢትዮጵያውን ማደስ ነው ያለብን። እንደ ዓለም አቀፍ ነው መሆን ያለበት። ኩላዊት ትል አይደለ ሰው universally የተለየ ነገር ከሆነ ማቅረብ። ቅድም ስለ ግብፅ ነበር። Of course ግብጾች አይቀበሉም እንደዚህ አይነት ነገር። So ካዳ ወደ universal ኡ መግባት አለባችሁ እናንተ። Universal ኡ የማይቀበለውን ለምንድን ነው የምትቀበሉት እናንተ? መታረም አለበት። አይ አለበለዚያ ግን አይ በ universally mentality ነው ማየት ያለብን። እዚህ ቲክቶክ ላይ ያመነው ሰው እኮ የሚሄደው ኢትዮጵያ ነው። ኢትዮጵያ ደግሞ መጽሐፎቹ አገልግሎት ላይ ያሉ ናቸው። ቤተክርስቲያኒቷ መጽሐፎች ናቸው። ምን አይነት argument ነው?
አየህ፣ ግብጾችና ግብጾች ህንዶች ምናምን የማይቀበሉት basic የመዳን ትምህርት ማስተማሪያ ስላልሆነ ነው እኮ ጥያቄ። ምሳሌ ግብፅ ላይ የሆነ ገድል ቢኖር፣ የቅዱስ ጳውሎስ ህይወት ታሪክ ቢኖር፣ ያን ቅዱስ ጳውሎስ ህይወት ታሪክ ውስጥ የሆነ ስህተት ቢኖር even totally ያንን ገድሉን ወይም ደግሞ ህይወት ታሪኩን ባልቀበል አትድንም አይባልም። እሱን እኮ ነው የነገርኩ ያለው። ኢንዲያም ላይ ወይም ደግሞ ህንድ ላይ የሆነ ኦርቶዶክስ ላይ የሆነ ቤተክርስቲያን የሆነ ቅዱስ ታሪክ ወይም ደግሞ ለምን በመሀል ትገባለህ?
Please ጥያቄ ልጠይቀው ጆሽን። ጆሹዋ ጥያቄ ልጠይቀው።
በመሀል
ጠይቂ።
አንድ ጊዜ ልጨርስልህ።
ይጨርስ ጨርስ።
እዚህ ጋር አንድ ነገር ሲል ስለነበረ ነው ማለት እዚህ ጋር አድምቶ እንዲያልፍ ስለፈለግኩኝ ነው ጥያቄ ብዬ።
እሺ ስማት፣ ምናልባት
ጆሹዋ ልረብሽ አይደለም፣ please ጥያቄ ነው የምጠይቀው።
እሺ፣ በመሀል እንዳትገባብኝ አንተ።
ማለት እዚህ ጋር ግብፅ ይሄኛው ትምህርት አሁን እናንተ ገድላት ድርሳናት የምትሉት ትምህርት ለድህነት አስፈላጊ አይደለም ብለው ካላስተማሩት፣ ህንድም ሆነ ሌሎችም ይሄንን ትምህርት ተቀብለው ለሰዎች ካላስተማሩት፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ አስበልጣ ገድላትና ድርሳናትን ለወንድሙ ማለት ለምዕመኑ ማስተማር ለምን አስፈለጋት? ለምሳሌ እስቲ ቅዳሴ የሚኖር ቤተክርስቲያን የሚኖር በየቦታ መጽሐፍ ቅዱስ ሰው ይዞ ከሚቆም ይልቅ ድርሳናትን፣ ውዳሴ ማርያም፣ እንደዚህ አይነት የጸሎት መጽሐፍቶችን ይዞ መገኘትን ይመርጣል። ይሄ አስፈላጊ ካልሆነ ለምን ከመጽሐፍ ቅዱስ አስበልጣ ልታስተምረው ፈለገች የሚል ጥያቄ አለኝ። ሲቀጥል ደግሞ አንድ ነገር ማለት ፈልጋለሁ። አንድ ጊዜ ትመልሳለህ። አልረብሽም፣ አልረብሽም። ማይኬን ዘጋለሁ፣ ማይኬን ዘጋልሃለሁ። ችግር የለውም። እስካሁን ድረስ እየሰማሁ ነበር። መጽሐፍ ቅዱስ ሲናገር አዳኝም መድኃኒትም እግዚአብሔር ብቻ እንደሆነ ይናገራል። ከእርሱ በቀር ሰው ከኃጢአትም ከዘላለም ሞትም እንደማይድን በብዙ መጽሐፍት በብዙ ጥቅሶች ያው እንደሚናገር ሁላችንም እናውቃለን። ግን በኦርቶዶክስ ቤተክርስቲያን ደግሞ ሄደን ስንመለከት ማርያምን አዳኝ አድርጎ ያስቀምጣታል። ማርያምን አዳኝ አድርጎ ያስቀምጣታል። መጽሐፍ ቅዱስ ግን ከእግዚአብሔር በቀር አዳኝ እንደሌለ አስረግጦ እየነገረን፣ እነሱ ግን ትኩረት ሰጥቶ የሚያስተምሩት ማርያም አዳኝ እንደሆነች ነው። እሱ ብቻ እመቤታችን የዓለም ሁሉ መድኃኒት ነች ይላል። ይሄኛው የቤተ ክርስቲያኗ ቅኖና ምናምን እዚህ ጋር ብለህ እንትን አትለንም ማለት እኛ እንደማያውቅ ሰው ሊሸውድን አትችልም። ቅኖና ማርያም የዓለም ሁሉ መድኃኒት ነች ከተባለ ዶግማዋ ነው ማለት ነው። የቤተ ክርስቲያኗ ትክክለኛ አስተምሮ ዶግማዋ ነው። እዚህ ጋር ዶግማ አይደለም ባንቀበለው ችግር የለውም። እስቲ ይህንን መጽሐፍ አትቀበለውና ኦርቶዶክስ ነኝ ብለህ አንተ በድፍረት ተናገር። ማርያም የዓለም አትቀበለውና እኔ ኦርቶዶክስ ነኝ ብለህ ብትናገር ከቤተ ክርስቲያን ከመታገድ ማንም ሰው ወደኋላ አያደርግም። ምክንያቱም አብዛኞቹ ይሄንን ሀሳብ በመቃወማቸው ስለታገዱ ከቤተ ክርስቲያን። መጽሐፍ ቅዱስ በልጁ የሚያምን የዘላለም ሕይወት አለው። የኃጢአትን ስርየት እንኳን የሚገኘው በክርስቶስ ኢየሱስ በሞተለት በፈሰሰው ደሙ በተቀበለው ሆኖ ሳለ ኦርቶዶክስ ቤተክርስቲያን ግን በማርያም እመኑ እርሷ መድኃኒታችሁ ናትና ይላል። አያችሁ፣ ልታስተውል ግፍን እንዴት ታዋለክ? አንተ እዚህ ጋር እየሸፍ ጋር እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብፅ ጋር ከየትኛውም ቤተክርስቲያን ጋር በፍጹም አትገናኝም። በጣም የተለየች ነች። በጣም የተለየች ነች። ሁላችንም እናውቃታለን። ግን ከማደባበስ ይልቅ ነገር ጥሩ ጥያቄ እየጠየቀ ነበር። አንተ ድንሃል፣ ምክንያቱም ገድላትና ድርሳናትን አልቀበልም ስላልክ። መጽሐፉን እያነበቡ ወደ ሲኦል ለሚወርዱት ህዝብስ ተጠያቂ ማን ነው? ይቺ ቤተክርስቲያን አይደለችም ወይ የሚል ጥያቄ ነው ያለ እና እዚህ ጋር አርብተህ እንድትመልስልኝ ስለፈለኩ።
ጥያቄ እንዳልረሳው ምናልባት እሺ፣ እግዚአብሔር ይስጥልኝ። የመጀመሪያውን ጥያቄ አስረሳሽ እንጂ ረዘም ብሎ ስለነበረ ሀሳብሽ የመጀመሪያውን ጥያቄ አንድ ጊዜ ትነግሪኝ፣ like በ10 ደቂቃ፣ I mean በ10 ሰከንድ ካረሳሽው። በአጠቃላይ ገድል ማለት የቅዱሳን የህይወት ታሪክ ወይም ደግሞ hagiography ማለት ነው። ምሳሌ የቅዱስ ጳውሎስ የህይወት ታሪክ ሊኖር ይችላል።
አይደለም፣ አይደለም፣ እንደዚህ አይነት agreement አይደለም።
Okay፣ እሰማለሁ።
የህይወት ታሪክ አይደለም፣ አይደለም፣ አናስኬድም።
ኤፍሬም ይሄ ትክክል ነው። እኔ ልጨርስና
አይደለም፣ አይደለም፣ ስለ
ቆይ
Fair አይደለም፣ ሲጀምር fair አይደለም።
የህይወት ታሪክ አይደለም።
ይጨርስ።
የህይወት ታሪክ አይደለም።
አንድ ጊዜ ተራ በተራ፣ አንድ ጊዜ ቆይ፣ ተራ በተራ እናድርገውና
እኮ ልጨርስና ማስረጃህን ይዘህ ትመጣለህ።
እየዋሸ አይሄድማ።
አለምዬ አንድ ጊዜ ቆይ፣ ሎጎስ አንድ ጊዜ አለምዬ ጥያቄሽን እንትን በይ።
እየዋሸ እንዴት ይሄዳል?
ኤፍሬም በመሀል ለምን ይገባብኛል?
አይ ሎጎስ አትግባበት፣ ችግር የለውም።
በተራ
ቢዋሽም ችግር የለውም። መሀል ላይ ከዋሸ ውሸት ነው ብለህ ሀሳብ ትሰጣለህ። ቀጥሎ አለምዬ ጥያቄውን ድገሚልኝ፣ የመጀመሪያውን አጠር አድርገሽ እያለ ነበረ። ምናልባት ኔትወርክሽ የሚሰራ ከሆነ ብታስታውሹ።
እሺ እሰማለሁ። አዎ በደንብ አስታውሳለሁ። አይ እዚህ ጋር ህንድም ሆነ ግብፅ ይህንን ገድላትና ድርሳናትን የማይቀበሉት የቤተ ክርስቲያኑ ዶግማ ወይም ደግሞ ለሕዝቡ አስፈላጊ ስላልሆነ ነው የሚል ሀሳብን ሲናገር ሰምቻለሁ። ያ ሁላችሁም እንደሰማችሁ ተስፋ አደርጋለሁ። ይሄኛውን አስተምሮ ህንድም ሆነ ግብፃውያን የትም ሀገራት ያሉት ኦርቶዶክስ ቤተክርስቲያን የምትጠቀመውን አስተምሮ ገድላትና ድርሳናትን የማይቀበሉ ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቀብላ ለትውልዱ መዝራት ለምን አስፈለጋት? ለመዳን ምክንያት ካልሆነ ወይም ደግሞ ለቤተ ክርስቲያን ምንም አይነት የሚፈጥር ነገር ከሌለ ለምን ተቀብላ በትውልዱ አይምሮ ውስጥ መዝራት ፈለገች? ምክንያቱም ትውልዱ መጽሐፍ ቅዱስን ከሚያነብ ይልቅ ገድላትና ድርሳናትን ቢያነብ ይቀላል። በየጸሎት ቦታ በየቦታ ላይ በቅዳሴ ሰዓት ጠዋት እንኳን ቅዳሴ ተብሎ እሑድ ዕለት ተኪዶ ሰው ይዞ የሚሄደው መጽሐፍ ቅዱስ ሳይሆን የጸሎት መጽሐፍ፣ ውዳሴ ማርያም፣ እንደዚህ አይነት ነገሮች ነው። ስለዚህ ለምን አስፈለጋት በትውልዱ አይምሮ ላይ ይህንን አስተምሮ መዝራት፣ ከመጽሐፍ ቅዱስ ውጭ የሆኑትን አስተምሮ መዝራት ለምን ፈለገች የሚለውን ጥያቄ።
እሺ፣ አመሰግናለሁ።
አመሰግናለሁ።
እግዚአብሔር ያክብርልኝ። በየትኛውም ቦታ ገድል አለ ወይም ደግሞ ቅድም እንዳልኩት ገድል ማለት ተጋድሎ ወይም ደግሞ አሁን ምሳሌ የቅዱስ ጳውሎስ ገድል ስንል የቅዱስ ጳውሎስ የተጋድሎ ሕይወት ታሪክን የያዘ መጽሐፍ ማለት ነው። ወይም ደግሞ በእንግሊዝኛው hagiography ማለት ነው። ልክ የሰው የ normal ሰው ሲሆን biography እንደሚባለው ማለት ነው። የእነሱ ሲሆን ደግሞ hagiography ይባላል። እና የህይወት ታሪካቸውን በምድር ላይ በነበሩ ሰዓት ጠቅልሎ የያዘ መጽሐፍ ነው። እና አሁን ምሳሌ የሆነ የቅዱስ ጳውሎስ ታሪክ ላይ ምሳሌ በዚህ ኪጄ እንደዚህ ብዬ ተገርፌ ተሰቅዬ ተደብድቤ ምናምን የሚለውን ታሪክ የያዘ መጽሐፍ ነው። Okay፣ ከዛ መሀል ላይ ቅዱስ ጳውሎስ የሰማይና የምድር ፈጣሪ ነው ቢል ምን nobody cares፣ እኔ ምን አገባኝ ቢል ያ ማለት የቅዱስ ጳውሎስን ታሪክ የጻፈው ሰው ተሳስቷል ማለት ነው። ወይም ደግሞ ያ ሰውዬ የጻፈው ሰውዬ በህይወት አይኖርም እንጂ ሊተረጉመው ይገባል። ምንድን ለማለት ነው እንደዛ የጻፍከው ተብሎ ሊጠይቅ ይገባል። ስለዚህ እንደዛ ስለጻፈን ያልቀበለውም። አንድ ሰው አስተምሮ ነው ብሎ ሊቀበል የሚገባው በመጽሐፍ ቅዱስ በግልጽ የተጻፈ ከሆነ፣ በቅድመ አባቶቻችን ወይም ደግሞ በ early church fathers በግልጽ almost በጉባኤ የተወሰነ ወይም ደግሞ በመጽሐፎቻቸው የተገለጠ መሆን አለበት። ለዛ ነው አሁን የቤተ ክርስቲያን ትምህርት ሲባል ወይም ደግሞ ቤተ ክርስቲያን ሲባል የኢንዲያም የኢትዮጵያም የግብፅም የኤርትራም የአርመንም ጥቅል አንድ ጉባኤ ማለት ነው። አንድ ጉባኤ አንድ ትምህርት ያላቸው በአንድ ላይ ወይም ደግሞ በአንድነት የሚወስኑትና የሚያምኑት ትምህርት ማለት ነው። የማይወስኑትና የማያምኑት ትምህርት ከሆነ ግን አስተምሮ አይደለም፣ Basic አይደለም።
አሳጥረው። የምጠይቅ ጥያቄ ስላለ አሳጥረው ጆሹዋ። ምክንያቱም ሲጀመር እያድበሰበስከው ነው እንጂ እየመለስከው
ኧረ በፈጠረሽ፣ ኧረ በእግዚአብሔር፣
አንድ ጊዜ
አይደለም መልሱ።
እሺ ልመልስ።
አለምዬ አንድ ጊዜ እኔም
አሳጠርከው።
ኧረ በእግዚአብሔር።
ጆሹዋ የምጠይቀው ጥያቄ አለ። አሁን ጆሹዋ እኔ ከአንተ ሀሳብ ጆሹዋ ጆሹዋ እኔ አሁን ከአንተ ሀሳብ ጋር ከአንተ እይታ ጋር half half ነኝ የምስማማ።
ገድል ብዙ ጊዜ የምናነበው ጥያቄውን ልመልስልህ። ገድል ታስተምራላችሁ።
ለአንተ ምንድን ነው በጣም ቆንጆ ነገር ያነሳኸውን እሱን appreciate ከማድረግ ነው የምጀምረው።
በቃ እንደ መጽሐፍ ቅዱስ የሆነ ነገር ነው የምቀበለው፣ እኔ እንደ መጽሐፍ ቅዱስ ያልሆነ ነገር አልቀበልም ያልከው ነገር ትክክል ነው፣ ቆንጆ ነው። እንደዛ ነው መሆን ያለበት። እኔ ግን አሁን የእኛ concept ም አልገባህም፣ ምንም ልትነካውም አልፈለግም። ምን መሰለህ እያልን ያለ ነው።
ጥያቄው አልመለስ።
ቆይ ቆይ ቆይ፣ እንትን እንድትለው ነው፣ ሌላ ሀሳብ እያነሳ ስለሆነ ማለት ነው። አንተ በጣም ርቀህ ሄደሃል። ምንድን ነው እያልክ ያለው? አንደኛ የሰዎች ታሪክ ነው ትለናል። እኛ ከታሪኩ ጋር ጠብ አለብን እንዴ? ከሰዎች ታሪክ ጋር እኮ ጠብ የለብንም። ገድላቱ እና ድርሳኑ ታሪክ ነው የምትለኝ። ታሪኩ ላይ ግን የዘላለም ሕይወት የሚገኘው በአንተ እንኳን በአንተ ቤተክርስቲያን በማመን እነዚህ አምስቱ አዕማደ ምስጢራት የሚባሉት እነ ቁርባን፣ ጥምቀትን፣ እነዚህን አምስቱን ምስጢራትን በመፈጸም ነው የሚለውን የሚያፈራርሱ ትምህርቶች አሉት ነው እኮ የምልህ። እንትን ሄዶ የተቀበረ ሰው መንግስተ ሰማይ ይገባል የሚባልበት መጽሐፍ አለ። ይሄ መጽሐፍ ደግሞ still በቤተ ክርስቲያኒቱ active ሆኖ አገልግሎት ላይ ያለ መጽሐፍ ነው እያለ ነው እኮ። ይህንን እኔ አልቀበልም ትላለህ። ይሄን ተቀብሎ ገሃነም ለሚገባው ሰው ምንድነው መፍትሄው? ይሄኛውን ሄዶ ሰምቶ ከካህናቱ በቃ ትክክል ነው ይሄ ብሎ በቃ ተቀብሬ ድናለሁ ያለውን ሰውስ መጨረሻው ሲኦል ሲሆን ማነው ተጠያቂ? ለዚህ ነው እኛ ያለ እኛ እንዲህ እንጠይቅሃለን። አንተ ወደዚህ ነው የምትሄደው። እኛ የምንጠይቀው እዚህ ነው። አንተ ሀሳቡን ፈጽሞ አትነካውም፣ ወደዛ ነው የምትሄደው። So ይሄ ለዚህ ተጠያቂው ማን ነው? ለሚያምነው ይሄን አምኖ ተላልፎ ለሚጎዳው ሰው ተጠያቂ ማን ነው ነው? ቤተክርስቲያኒቷ ተጠያቂ አይደለችም ወይ? ወይ ደግሞ ለምንድን ነው table ላይ አምጥታችሁት ለውይይት የማይቀርቡት እነሱ መጽሐፍ ነው ባጭሩ።
Okay፣ የእህታችንን ቅድም አብዝታችሁ ስለ ገድልና ድርሳን ለምን ታስተምራላችሁ ላለችው
እድል ሰጠን።
እሺ አሁን ቀጥሎ እሰጥሃለሁ። አንድ ጊዜ ከላይ ያለው sorry።
የህይወት ታሪካቸውን በምንማርና በምናስተምር ሰዓት ልክ የቅዱስ ጳውሎስን ህይወት እነሱ ክርስቶስን ስለመሰሉ እኛም ደግሞ ክርስቶስን እንድንመስል ምሳሌ ለልጄ የቅዱስ ጳውሎስን ህይወት ሳስረዳው ወይም ደግሞ ስነግረው አብዝቶ ቅዱስ ጳውሎስን መሆን ስለሚመኝ ለዛ ይጠቅመኛል እና የህይወት ታሪካቸውን እጠቀምበታል። ለዛ ነው ምክንያቱም ቅድስና ነው የክርስትና ህይወት እና ለዛ ነው። ከዛ ውጭ ኤፍሬም ባለው ላይ የሆነ ታሪክ ላይ ተመስርቶ አንድ ሰው ምሳሌ በገዳም ብቻ ሄጄ ድናለሁ ወይም ደግሞ የዘላለም አገኛለሁ ብሎ የሚያምን ክርስቲያን እኔ እንጃ ከኖረ አላውቅም። ካለ ግን ተሳስቷል ነው። ትምህርት ታስተምራለህ፣ እየተማርን ነው።
አለ እንዴት ቤተክርስቲያን እየነገረችው እኮ ነው።
ማን ተቃወመ? ማን ተቃወመ?
ቆይ ቆይ፣ እንዴት እንደዛ ትላለህ? ቤተክርስቲያን እኮ ነች ይሄንን የምትነግረው።
ኤፊ እዚህ ጋር ማለት ነው።
ቆይ አንዴ አለም፣ አንድ ጊዜ hold on second።
ኤፊ በጣም
ቆይ ይሄን እኮ ቤተክርስቲያን ነው እኮ የምትነግረው። ይሄንን እኮ ካለ እንዴት ትላለህ? ቤተክርስቲያን ሄዶ ይሄ ሰውዬ ምንም ያውቅ አይደለም፣ መንፈሳዊ ነገር ለመማር ነው የሚሄደው። ቤተክርስቲያን ይህን ትነግረዋለች። የነገረችውን ነገር አምኖ ተቀብሎ ሰውዬ ቤተክርስቲያን የሚነበብ መጽሐፍ አይደለም እንዴ?
ቤተክርስቲያን በሃይማኖት መግለጫዋ እንደዛ ብላለች፣ እንደዛ ብላለች።
ሃይማኖት መግለጫ ለምን? No, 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 no፣ ምንም ወደ ሃይማኖት መግለጫ ትቀር።
ኤፍ አንድ ጥያቄ ልጠይቅህ። ኤፍ አንድ የትም አይሄድም። ቆይ ከዚህ የትም አይሄድም፣ የትም አይሄድም፣ የትም አይሄድም።
እሺ ሎጎስ ሎጎስ ይቀጥል። እሺ እሺ ቀጥል።
ከዚህ እሑድ እሑድ ቤተክርስቲያን ሄደህ ታውቃለህ ጆሹዋ?
እሄዳለሁ። አዎ።
አዎ፣ እሑድ እሑድ ታምረ ማርያም መቅድም ላይ ምንድን ነው የሚለው?
እኔ እንጃ ረሳሁኝ ብዙም።
በቃ ስለዚህ ይኸውልህ መጀመሪያ እሱን በደንብ ማስታወስ ይጠበቅብሃል። አየህ ገድላትና ታምራቱ ሃይማኖት መከራከሪያ አይደሉም ወይ ደግሞ ይኸውልህ መጀመሪያ አንድ mute አድርገህ ስማ፣ አንድ mute አድርገህ ስማ።
እሺ ንገረኝ። እሺ። አሁን እኮ በመሀል እየገባችሁ
ለሁላችሁም ኤፍ አንድ ጊዜ ገድላትና ታምራት ለምሳሌ ከመጽሐፍ ቅዱስ ባሻገር የድንግል ማርያም የህይወት ታሪኳ እሱ እንደሚለው ማለት ነው። እሱ እንደሚለው ለምሳሌ መጽሐፍ ቅዱስ ስለ ድንግል ማርያም በሉቃስ ወንጌልና በሐዋርያት ስራ በተወሰኑ ቦታዎች ላይ ከሐዋርያት ጋር የነበራትን ነገር ነው የጻፈላት። ብዙ ነገር አልጻፈላትም። ነገር ግን እኛ የማናውቀው አንዳንድ ቦታዎች ላይ ድንግል ማርያም ይሄ ቤተ መቅደስ ውስጥ አድጋ ፋኑኤል መልአክ እየመገባት ምናምን ተብሎ የተጻፉ ነገሮች አሉ። የድንግል ማርያም የህይወት ታሪኳ ለትምህርት የሚሆነን ተጽፎ ቢሆን የሰማይ አምላክ ምስክር እኔ እቀበለዋለሁ። እውነት ውሸት ይሁን ችግር የለውም።
ለምን አንቀበልም? ለትምህርት ከሆነ ለምን አንቀበልም?
አዎ የሚያስተምር ነገር ግን የመዳን ጉዳይ ይዘዋል እያሉ ስለ በላይ ሰብ ታሪክ አንስቼ እችላለሁ። 100 ሚሊዮን ስለዛ ማንሳት እችላለሁ። ይህንን አንተ እኔ አልቀበልም ቤተክርስቲያን አትቀበልም ትላለህ እንደ እሑድ ጠዋት ከፍተህ ለስዕሏ ፊት ስገዱ፣ ለስዕሏ ፊት ያልሰገደ ስም አጠራሩ አይታወቅ፣ ከቆመበት ይጥፋ። እርሷል ስለ እናንተ ድንግል ማርያም በሉቃስ ወንጌል ላይ መድኃኒቴ ያለችውን እናንተ ደግሞ መድኃኒታችሁ ናትና እንዴ እያልክ ከዛ ባሻገር እንደው ነውሩንማ አልናገርም።
ኧረ ፍጥረት ሁሉ እሷን ለማመስገን ተፈጥሯል የሚል
ፍጥረት ሁሉ መቅድሙ ላይ ፍጥረት ሁሉ ድንግል ማርያምን ለማመስገን ተፈጠረ። Purposely ማለት ነው። Purposely ፍጥረት ሁሉ የተፈጠረው ድንግል ማርያምን ለማመስገን ተፈጠረ እያለ አዳምና ሔዋን ከእነሱ ስለመፈጠራቸው ያ አዳምና ሔዋን ከእነሱ
ታዲያ አሁን ይሄ ከዚህ በላይ ዶግማ ምንድን ነው? ከዚህ በላይ ሃይማኖት ምንድን ነው? እሱ ስለ አምልኮ ነው እኮ የሚያወራው።
እናውራ።
ስለመፈጠር እየተባለ እየተነገረ ይሄ ዶግማ አይደለም፣ ይሄ ቀኖና ነው።
ሎጎስ ጨርስ። ሎጎስ ቀጥል። ሎጎስ ጨርስ።
So purposely ፍጥረት ሁሉ ድንግል ማርያምን ለማመስገን ተፈጠረ፣ እርሷ መድኃኒታችሁ ናትና። ይሄ ደግሞ እኮ በጣም ከሚገርም ነገር
በእያንዳንዱ የግዕዝ መጽሐፍ የተጻፈ ሁሉ የዶግማ ትምህርት መመስረቻ አይደለም ነው። ማስረጃ ማምጣት
አንተ መመስረቻ አንተ ምስረታ ላይ ነው ያለው ጆሹዋ። ቆይ አንዴ።
አንተ ምስረታ ላይ ነህ፣ ምስረታ አይደለም።
አንተ ምስረታ ላይ አንነቃነቅም ብለሃል። እኛ ምስረታ
የመዳን ትምህርት ይሰጣሉ ነው።
ሙስሊሞች መጽሐፍ ቅዱስን እንደሚተረጉሙት እኮ ነው ገድልን የምትተረጉሙት።
የመዳን ትምህርት ይሰጣሉ ነው እያልን ያለ ነው። የመዳን ትምህርት ይሰጣሉ ነው እያልን ያለ ነው። በጥርኝ ውሃ ሰዎች ይድናሉ እያልን ነው። የክርስቶስ ኢየሱስ ደም የተግፋፋ ነው እያልን ነው። አይገባም ይሄ ላንተ።
የሆነ መጽሐፍ ላይ የሆነ ነገር ላይ የሆነ ቅዱስ ተሰቅሎ አድኗል ቢል አይ ያ የመዳን ትምህርት መመስረቻ ነው ብለህ ምናምን እንትን ልትል ነው።
እያልን ያለ አዳምጠኝ። ስለ መመስረቻ እየነገርን አይደለም።
ሎጎስ፣ ከእሱ ጋር ያለው conversation ይቁም። ለምን ጆሹዋ የሚቃወመው አንድ ነገር ካለ ብቻ ነው።
ሎጎስ ኦርቶዶክስ ነኝ ብሏል።
በእናቱ ላይ
ኤፍሬም ሎጎስ ኦርቶዶክስ ነኝ ብሏል።
ከዛ ፈጣሪ ነው የሚል ሰው እንትና ፈጣሪ ነው የሚል ካገኘ ብቻ ነው የሚቃወመው።
ጥምቀትና ቁርባንን
ስለዚህ የጆሹዋን ነገር hold እናድርገው። ቆይ ጆሹዋ ቆይ።
ነው ለ salvation basic ናቸው ይላል፣ ወይም ደግሞ necessary ናቸው ይላል።
ወንድሜ ከላይ ቆይ ቆይ፣ ወንድሜ ከላይ እኔ ልግባ እያለ ነው እና እድል ልስጠው።
ጥምቀትና ቁርባን እኮ
አዲስ ኤስ የሚለው account አለ፣ እሱን እድል እንሰጠዋለን። ከኤርሚ ጋር እሱ ያወራል። ሰላም ወንድማችን፣ ማንም በል ይቅርታ።
እሺ፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ቸርነት ከሁላችሁ ጋር ይሁን። ብሩክ እባላለሁ፣ ኦርቶዶክስ ነኝ።
አሜን አሜን። እሺ።
አሁን በተነሳው ሀሳብ ላይ ትንሽ ነገር ለማለት ያክል ነው።
እሺ፣ go ahead.
I think መጨረሻ ላይ ሲነሳ የድህነት ትምህርቶችን ወይም ደግሞ የነገረ ድህነት እሳቤዎችን ይዘዋል የሚል ነገር ነበር እና እየተነሳ የነበረው I think በላይ ሰብም ተነስቷል። በተአምረ ማርያም ላይ መሰለኝ እየተጠቀሰ አንድ አካል አለ እና I think የቤተ ክርስቲያን የነገረ ድህነት ትምህርቶቿ መጽሐፍ ቅዱሳዊ ናቸው። ማለትም የነገረ ድህነት ትምህርቶቿ ከታወቁ አንድ ሰው የሚድነው እንዴት ነው ከተባለ በቤተ ክርስቲያን ውስጥ ያምናል፣ ይጠመቃል፣ የጌታ ስጋና ደም ይቀበላል። ከዛ በመልካም ሕይወት ውስጥ ክርስቶስን መስሎ እየሄደ ድህነቱን ይፈጽማል የሚል ነው። ይህ የቤተ ክርስቲያን መሰረታዊ የሆኑ ትምህርቶቿ ነው ማለት ነው። ሰው ሊድን የሚችለው በዚህ ነው ብላ አስቀምጣለች። ታዲያ ተአምራት ውስጥ ገድላት ውስጥ የተጠቀሱ ነገሮች ምንድን ናቸው ከተባለ በመጀመሪያ ደረጃ እነዚህ ገድላት ከመኖራቸው በፊት የቤተ ክርስቲያን የነገረ ድህነት ትምህርት ነበረ። አንደኛ ቅድም ወንድሜ ሲናገር የነበረው ምንድን ነበረ? ቤተ ክርስቲያን የነገረ ድህነት ትምህርቷ የተመሰረተው በገድል በተአምር ሳይሆን በመጽሐፍ ቅዱስ ነው። ምክንያቱም ቤተ ክርስቲያን እነዚህ ገድላትና ተአምራት ከመጻፋቸው በፊት ቤተ ክርስቲያን ስለነበረች ማለት ነው። ያኔ ቤተ ክርስቲያን የነገረ ድህነት ትምህርቷ ዛሬ ያለው የነገረ ድህነት ትምህርት ነው። So አሁን ተአምራት ውስጥ የተጻፉ ነገሮች ምንድን ናቸው ከተባለ አሁን terminology ላይ የተለያዩ word ኦች በጣም ልንጠቀማቸው የማንችላቸው ለአእምሯችን የሚከብዱ ነገሮች ተጽፈው ይሆናል። Of course ይኖራሉ። እነዛ ነገሮች ግን የሚታዩት እንዴት ነው ከተባለ እነዚህ ነገሮች ከቤተክርስቲያን እንድንወጣ አያደርጉንም። እኔ ኦርቶዶክስ ነኝ። ኦርቶዶክስ ሆኜ በሰንበት ትምህርት ቤት ውስጥ እስከ ስድስተኛ ዓመት ተምሬያለሁ። ሰንበት ትምህርት ቤት ውስጥ ማለት ነው። በዚህ ዓመት ውስጥ okay፣ በ6ቱ ዓመት ውስጥ የተማርኩት ትምህርት ጌታ በሚያውቀው አንድ ገድል አልተማርኩም። አንድ ገድል ማለት ነው። ታዲያ ምንድን ነው ከተባለ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። Okay፣ ተመልሻለሁ። I think copy አድርጌ ለማምጣት ነበረ፣ አይከፍትም። አንደኛ ጢሞቴዎስ ምዕራፍ 6 ላይ
ልንተባበር እንችላለን። እኛ አንብቡልኝ በለን ስልክ ላይ ከሌለ እናንብብ።
እሺ፣ አንደኛ ጢሞቴዎስ ምዕራፍ 6 ላይ ሐዋርያው ቅዱስ ጳውሎስ ምን ይላል? መልካሙንም ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ እያለ ስለ ዘላለም ሕይወት ያወራል። በአጠቃላይ ማለት ነው concept ኡ ስለ ዘላለም ሕይወት ያወራል። መልካሙ ገድል የጳውሎስ መልካም ገድል ብሎ የተናገረው ምንድን ነው ከተባለ በቆሮንቶስ መልእክቱ ላይ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ ተናግሯል። ገድል ያለው መልካም የሆነ ክርስቶሳዊ የሆነውን life ነው ማለት ነው። ስለዛ በቤተ ክርስቲያን ውስጥ የተጻፉ ገድላት በአጠቃላይ የተለያዩ ቅዱሳን የኖሩት ሕይወት ለአማኙ ትምህርት ይሆን ዘንድ በዛ life ውስጥ እንዲመላለስ የተጻፈ እንጂ ሃይማኖቱ ኦርቶዶክሳዊነቱ በዛ ገድል ላይ እንዲመሰርት አይደለም።
አንድ ጊዜ እዚህ ጋር ላቁምና ትቀጥላለህ።
ስለዚህ
አንድ ጊዜ እዚህ ጋር ላቁም። አሁንም እኛ የምንጠይቀው እዚህ ነው እና አንተ መሄድ የፈለግከው እዚህ ነው። ምክንያቱም ይሄኛው hard way ነው፣ በጣም መጋፈጥ የማይቻል way ነው እኛ እየሄድን ያለ ነው። So ሁላችሁም የሚገርመኝ ይህን መንገድ አትፈልጉትም። እኛ እዚህ ጋር ነን፣ እናንተ በዚህ ጋር ነው የምትሄዱት። አሁን ከመጨረሻ ካልከው ልጀምር። አሁን መጨረሻ ላይ ምንድን ነው ያልከው? ልክ የሐዋርያው ቅዱስ ጳውሎስን ስለ ገድል አነሳህና እንደ እግዚአብሔርን በመምሰል ሕይወት መመላለሱ ያኛው ያንን ነው እየተናገረ ያለው ምናምን አልክ። ቆንጆ። ቅድምም ስንል ነበር በተደጋጋሚ እኛ ገድላትና ድርሳናት የገድላትና ድርሳናትን የምንቃወመው የሰዎች የጻድቃን ሰማዕታት የተባሉት ሰዎች አስተማሪ ሕይወት እግዚአብሔርን ወደ መምሰል የሚያመጡ፣ okay፣ እነሱን እያየህ ልክ እንደ ጳውሎስ እኔን ምሰሉ እንደሚል እነሱን ለመምሰል ሄደ እግዚአብሔርን የምትመስል ከሆነ እንደሱ ቢሆን ኖሮ ለምን እናንተ ብቻ ይሆናል? እኛም ወንጌላውያን ያሳትመነው እኛ ቤትም ይገባ ነበር፣ እኛም እንፈልገው ነበር። እግዚአብሔርን የመምሰል ሕይወት ያላቸው መጽሐፍቶችን እኛም እንማርባቸው ነበር ከነሱ። እሱ ላይ እንደሆነ ችግራችን አድርጋችሁ ነው እየተወያያችሁ ያላችሁት። ማን እንደሱ ችግር ነው አለ? ችግር አይደለም እንደዛ። Okay፣ ለምሳሌ አርሴማ የምትባል አምጥተህ አርሴማ ውስጥ ቅድስት አርሴማ ብለህ ይሄ ነው ታሪኳ ብለህ ታሪኳ እንደ እግዚአብሔር ቃል የሆነ እውነትም ሕይወቷም አስተማሪ እንደሆነ ወደ እግዚአብሔር ጋር የሚያደርስ ከሆነ ሕይወትን ለመንፈሳዊ ሕይወት የሚያነሳሳ እንደዛ ቢሆን እናንተ ቤት ሁሉ አይቀርም ነበረ። እኛ ቤትም ታትሞ ለእኛም ጥሩ ነበረ፣ ለእኛም ቤት እንጠቀምበት ነበረ። ለምን? እነሱን በመምሰል ውስጥ እግዚአብሔር መምሰልን ስለምናይበት። እንደሱ አይደለም ነገሩ። መጽሐፍቶቹ ላይ አሁን አንተ የምትላቸው የመዳን ትምህርታችን ጥርት ብሎ የጻፈ ነው። ገድላትና ድርሳናት ከመምጣታቸው በፊትም already ጠንቅቅ ተብሎ የተጨረሰ ነው ይታወቃል ብለህ ይሄ አምስቱ አዕማደ ምስጢራትን በመፈጸማል ገድላትና ድርሳናቱ እሱንም destroy የሚያደርጉ ናቸው እያልን ነው እኮ ያለ ነው። ምንም ጥምቀትም መፈጸም ሳያስፈልግ እንትንም እንዲህም እንዲህም ማድረግ ሳያስፈልግ ገነት ትገባለህ ይሄን ይሄን ካረክ ብለው ሌላ ትምህርት ይዘው መጥተዋል። ባዕድ ትምህርት ይዘው መጥተዋል። መጽሐፉ ላይ ነው። አሁን ችግራችን እኛ biography ከመሆኑ ሰዎች ምን አይደለም፣ antichrist የሆኑ ትምህርቶች፣ ታሪኮች በመጽሐፎቹ ስር አሉ ነው የእኛ ችግር። Okay፣ ክርስቶስን የሚያስረሳ መስቀሉን የሚያስረሳ እንዳልኩ እንትን ተቀብረህ ትገባለህ መንግስተ ሰማይ የሚሉ ናቸው። አሁን እኛ እነዛ concept ኦች ላይ ነው እንጂ የሀሳባችን ቅራኔ ያለው ገድል ከመሆኑ የሰዎች ታሪክ ከመሆኑ ምናምን ጋር ተያይዞ ይሄ ትክክል አይደለም የምታመጡትም እንዳልኩ ማለት ነው። እንደ እግዚአብሔር ቃል ቢሆኑማ ለምን እናንተ እንከራከርበታለን? እንዳልኩ ወንጌላዊ አማኝም እኛም ታሳትመን እንጠቀምበት ነበር እኛም። ነገር ግን አይደለም የኛን የእናንተ ራሱ ነገረ ድህነትን የሚያፈራርስ ነው መጽሐፍቶቹ እያልን ነው ያለ ነው brother።
Okay።
ተቃውሞ ማቅረብ ይቻላል? ይፋ
ቆይ ሰይፈ ሚካኤል ነው፣ ማንም እንዳይገባ ነው፣ ማንም እንዳይገባ ቆይ።
አይቻልም? አይ ተቃውሞ ነበር። አሁን ባወራው ላይ ሀሳባችሁን እንዳይዛባ ቅድም
አይ ቆይ።
አይ no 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 no
ሳይጠመቅ መንግስተ ሰማያት እ?
ሰይፈ ሚካኤል mute አድርግ። ከእሱ ጋር ነው የጀመርኩት፣ ከእሱ ጋር ነው የማወራው። አንዴ መሀል እሱ
Okay እሺ፣ አሁን ያልከው በመሰረቱ እያወራ ያለው I think የሆነ ገድል ላይ ተጽፎ ከሆነ I don't know እሱን ማሳየት ነው። ተጽፎ ቢሆን በራሱ ቤተ ክርስቲያን ትምህርቷ የታወቀ ነው። አሁን የገለጽኩልህ የቤተ ክርስቲያን ትምህርት አይደለም። ከነዛ ትምህርቶች ውስጥ ለምዕመናን የምታስተምረው ትምህርት የነገረ ድህነት ትምህርት ቅድም የገለጽኩት ትምህርት ነው።
What if ቤተክርስቲያን ራሷ ይህን
ለምሳሌ ብዬ አንዴ አንዴ
ኤፊ
ነገረ ድነት ታስተምራል። እሺ ቀጥል ኤርሚ፣ ኤርሚ ቀጥል፣ ኤርሚ ቀጥል።
አንዴ ልጨርስ፣
ተጽፎ ቆይ አንዴ፣ ቆይ አንድ ጊዜ ብሩኬ ላቋርጥ ፈልጌ ሳይሆን
አንዴ ልጨርስ ላውራ፣ አንዴ ሀሳቤን ልግለጽና ችግር የለውም እኔ አዳምጣለሁ።
ማስረጃ ካለ ስላልክ ኤፊ ቪዲዮ ታደርግልኝና ከፍተዋለሁ።
ይጨርስ። እኔን እኮ ኤፋም እኔን ተው ብለኛል አይደል እንዴ? ኤርሚያስ ከላይ ያለው ይጨርስ እንዴ።
አንዴ አዳምጡኝና
እኔን እኮ ተው ብሎኝ እኮ ነው።
ኤፊ ቪዲዮ ታደርግልኝና እከፍተዋለሁ።
እኔ ማውራት
ጭራሽ ገብተህ አዛዥ ሆንክ ደግሞ አንተ ተቀመጥ፣ አንተ እንትን በላል።
አንዴ እኔ ላውራና
ኧረ ውረድ አንተ ኤርሚ። እንትን ማድረግ አልችልም፣ በትልቁ ማድረግ አልችልም። እኔ እንትን ብለዋል፣
Okay እሺ
ችግር የለውም።
ተበላሽተዋል እንትኑ።
አንዴ እኔ ልጨርስና nope ችግር የለውም እኮ አሁን እያልን ያለነው ኤፊ እንዳለው አሁን የጠቀስካቸው የነገረ ድህነት ትምህርቶች እንኳን ሳይቀበል በአንድ ገድል ወይም በአንድ ተአምር ውስጥ የተገለጸውን ነገር እንደዛ ብሎ ይገባል መንግስተ ሰማያት ይወርሳል ይላል አለ።
እሺ።
አንደኛ ይሄ ተአምር ውስጥ የተገለጸ ነገር ከሆነ ተአምር ነው አይደለ? አንድ ግለሰብ ወንድማችን ሎጎስ በላይ ሰብን ሲያነሳ ነበረ። የቤተ ክርስቲያን ትምህርት ወይም ቤተ ክርስቲያን የተመሰረተችው በተአምር አይደለም። ለምሳሌ ጌታ ኢየሱስ ክርስቶስ ከጌታ ኢየሱስ ክርስቶስ አጠገብ የተሰቀለ ወንበዴ ብናይ ከሁላችንም ቀድሞ ገነት የገባ ሰው ነው አይደለ? አስቡት፣ imagine እሱ ምን አድርጎ ወንበዴ የነበረ ሰው ነው፣ ግን በጌታ ተአምር ከኛ ቀድሞ
ጌታን አምኖ እኮ ነው እሱ ጌታን ከድቶ አይደለም እኮ መንግስተ ሰማይ የገባው።
አይ ጌታን አሁን ጌታን ከድቶ ቤተክርስቲያን እንደዚህ አይነት ትምህርት የላትም። ጌታን ከድቶ dogmatic የሆኑ ትምህርቶችን ሳይቀበል ሳይጠመቅ
ምናልባት ቢኖርስ እሺ የከዳ ቢኖርስ ከድቶ ስላሴንም ከድቶ ሁሉም ከድቶ ማርያምን ብቻ አልከዳም ስላለ መንግስተ ሰማይ የገባ ሰው ካለስ?
በማስረጃ እናውራ።
እሱን እናየዋለን። አንዴ
ብሩ በማስረጃ እናውራ ብለዋል ኤርሚ።
አንዴ ብሩክ አንዴ
እንደውም ማስረጃ ነው የሚያወሩት ከዚህ በኋላ።
እናንተ የምትጠቅሱት ማስረጃ ቆይ አንዴ እንድንግባባ። አሁን ማስረጃ ስጠቅስ እኮ ስንግባባ ነው አይደለ?
አይ ቆይ አይ ቆይ ማስረጃ ማስረጃ እያልክ ስለሆነ ብሩክ አንዴ
አሁን እኔ እያልኩ ያለሁት ነገርና ለምኑ ነው እኔ ማስረጃ ያልኩት?
ቆይ ማስረጃ ይሁን። አዎ እንደዛ ይሻላል።
አይ አሁን ዝም ብለን ምንም ነገር የሚጨበጥ ነገር በሌለበት ማውራት የለብንም።
አንዴ please ወዳጅ ከኤፊ ጋር እያወራሁኝ ነበርኩ አይደለ? ኤፊን አዳምጬዋለሁ። ሀሳቡን ማዳመጥ ስለፈለግኩ ነው ያዳመጥኩት። የኔን ሀሳብ ማታዳምጠኝ ከሆነ
አይደል አሁን እኮ አንተ
ይናገር ይጨርስ።
አታገኘውም እኮ ሀሳቡ። እኔ እያልኩ ያለሁት ነገር ምን እንደሆነ ካላወቅከው የምታመጣው ማስረጃ ምን ይሆናል? አይጠቅመኝም ለእኔና
አይ አሁን አንተ ምን አልክ መሰለ ብሩኬ፣ ለምን መሰለ ማስረጃ ላመጣልህ የፈለግኩት ሰው ኃጢአተኛ ሆኖ ክርስቶስን ሳያምን ሊድን ይችላል የሚል ትምህርት ሊኖር አይችልም አልከኝ። እኔ ደግሞ እንደዚህ አይነት ትምህርት አለ ላሳየህ አልኩኝ። ስለዚህ የሚጨበጥ ነገር ይዘን እንድናወራ ነው።
Okay Okay። በቤተ ክርስቲያን ውስጥ ትምህርት የሚባለው ነገር ደግሞ ምን እንደሆነ ማብራራት አለብን። ቤተ ክርስቲያን ትምህርት የምትለው ነገር አንዴ እኔ ሳወራ መሀል ላይ የምትገባ ከሆነ አንግባባም እኮ።
አዎ አብራራለሁ።
አሁን እኔ የኔን ሀሳብ አግኘውና ከዛ ማስረጃ ታቀርባለህ።
አይ back and forth ይሁን። ይሄ እኮ እንትን አይደለም brother። አሁን ይሄ እኮ ትምህርት እኮ አይደለም ይሄ አይደለ እንዴ?
እሺ
Back and forth ይሁን። እሱ ይግባ፣ አስረዳው።
እሺ ችግር እሺ በቃ የቤተ ክርስቲያን ትምህርት ቆይ አንዴ የቤተ ክርስቲያን ትምህርት ምን እንደሆነ በማስረጃ አሳየኝ።
ያልገባው ነገር ሲኖር አንተም እንደዛ ይሻላል።
በመጽሐፍ ላይ የተጻፈ ነገር የቤተክርስቲያን ትምህርት ነው። ቤተክርስቲያን የምትጠቀምበት፣ የምትጸልይበት፣ ቤተክርስቲያን የምታነበው ነገር ከሆነ የቤተክርስቲያኒቷ ትምህርት ነው።
ውሸት ውሸት
አሁን ልብ ብለህ ስማኝ።
ውሸት፣ ይሄ ነገር ውሸት ነው።
ቅድም ልጨርስ እንጂ
አንዴ አንዴ please፣ ውሸት የሆነውን ነገር እኔ መሀል ገብቼ አስቆማለሁ። ነው እኔ ሳወራ እኮ አላስጨረስከኝም አይደል እንዴ?
ልጨርስ እንጂ ቆይ sentence ኤን አልጨረስኩም፣ ሀሳቤን አልጨረስኩም።
ቆይ ውሸት ነው እያልኩ ነው።
አሁን በጣም rude ሆኜ ማውራት እኔ አልችልም።
እኔ ሀሳቤን መች ጨረስኩ? አንተ ላይ ስትመጣ ጉልበተኛ ትሆናለህ እንዴ? በጌታ ፍትሐዊ ሁን እንጂ እኔ ሳወራ እኮ መሀል ላይ ገብተሃል እኮ አይደለ?
ኧረ ጉልበተኛ አይደለም ጉልበት። እሺ በቃ ኤርሚ ይጨርስ እሱ። እሺ ጨርስና ከዛ ለኤርሚ ሰጠዋለሁ። ከዛ በኤርሚ ሰዓት እየጠየቀ back and forth ታውራላችሁ። አንተ ጨርስሽ ጨርስሽ።
Okay። አሁን ያልተግባባንበት ምክንያት ምንድን ነው? የቤተ ክርስቲያን ትምህርት የሚባለው ነገር በራሱ አልለያችሁትም። ቤተ ክርስቲያን ትምህርት የምትለው ነገር በሃይማኖት መግለጫዋ ገልጻ አስቀምጣለች። እዛ መግለጫ ውስጥ የሃይማኖት መግለጫዋ ውስጥ ገድላት፣ ተአምራት በሃይማኖት ድንጋጌ ውስጥ ማለትም ትምህርት dogmatic የሆኑ ትምህርቶች ውስጥ ከተካተቱ ማስረጃውን ክፈትና ከኔ ጋር ትከራከራለህ። ትምህርት የሚባለው ሃይማኖት የሚባለው ይሄ ነው፣ ቅድም የገለጽኳቸው ማለት ነው። አይ ገድላትም ተአምራትም አሉ የምትል ከሆነ ከዛ መግለጫ ውስጥ ከፍተህ ታሳየናለህ። ያኔ በቃ እንከራከራለን። እኔ አምናለሁኝ ጌታ በሚያውቀው ማለት ነው ካለ ግን ተአምር ላይ የሆነ መጽሐፍ ላይ ተጽፏልና እሱም የቤተ ክርስቲያን የሃይማኖት መከራከሪያ ነው የምትለኝ ከሆነ አንግባባም። እኔ ሃይማኖት ምለውና አንተ የምትለው ፍጹም የተቃረነ ነው።
እሺ በቃ ሰምተናል። አሁን Thank you።
ገባ?
ወደ ኤርሚ ነው የምንሄደው።
የሌለኝን ስም እየሰጠኝ ነው ማለት ነው።
በጣም ጥሩ።
አንተ ስለ እኔ አታውቅም አይደለም?
እሺ፣ ወደ ኤርሚ ነው የምንሄደው። እሺ ሰምተናል። ወደ ኤርሚ ነው የምንሄደው። ይሄ ነገር ግን አሁን ኤርሚ ከማውራቱ በጣም እንግዲህ እዚህ 300 ሰዎች አላችሁ እና በጣም የሚያስቅም ነገር ነው። ትንሽ right confused የሚያደርግ ነው። ምክንያቱም የሃይማኖት መከራከሪያ አይደሉም፣ ዋና ነገር አይደሉም። Guess what ግን ቤተክርስቲያን ግን every Sunday መጽሐፍቶቹ ለአገልግሎት የሚሆኑ ናቸው። ህዝቡም ያነዛን ይገለግላል። Okay እንደዚህ ነው ተብሎ ታሪኮቹ ይነገረዋል። ሰው ያን ላይ ተመስርቶ እሱ ላይ ተመስርቶ ህይወቱን ይኖራል ማለት ነው። ቅድም እንዳልኩት ይሄን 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 ያደረገ ሰባት ዘር ድረስ ይማራል ተብሎ ቤተክርስቲያን ይነገረዋል። አውደ ምሕረት ላይ በሱ ቢኖርና ሲኦል ቢሄድ ሰውየው ኃላፊነት የሚወስድ የለም ማለት ነው። አሁን የሃይማኖት መጽሐፍ አይደለም እሱ ይላሉ፣ ግን ቤተክርስቲያን ላይ ግን active ላይ ያለ ደግሞ የሃይማኖት መጽሐፍ ሰዎች እሱን ደግሞ based አድርገው ነው ህይወታቸውን የሚመሩት። እና that's funny ለኔ። ኤርሚ ይቀጥል።
ብሩክ ስትናገር በጣም የሚያስቅ አንድ ነገር ተናግረሃል። ምን ተናግረሃል? በጣም የሚያስቅ ነገር በቤተ ክርስቲያን አስተምህሮ ሰው የሚድነው ኢየሱስ ክርስቶስን አምኖ ከዛ ተጠምቆ ከዛ ቆርቦ ከዛ መልካም ስራ ሰርቶ ነው የሚድነው ብለሃል። በቤተ ክርስቲያን አስተምህሮ ግን ሌላም መዳኛ መንገድ አለ። በጣም ብዙ መዳኛ መንገድ አለ። ከዚህ ቀጥዬ የምነግርህ ትምህርት ምንድን ነው ካልከኝ የመዳን መንገድን የሚያሳይ ነገር እሱ የክርስትና ትምህርት ይባላል። አለቀ። ትምህርት ምንድን ነው በክርስትና ስንል የመዳን መንገድን የዘላለም ሕይወት ማግኛ መንገድን የሚያስተምር የትኛውም ነገር እርሱ ትምህርት ይባላል። በቤተ ክርስቲያኒቷ ውስጥ ስለ መዳን ገድላቶቹ ያስተምራሉ። ስለዚህ ቤተክርስቲያን ትምህርት ናቸው። ሰው የዘላለም ሕይወት እንዴት ነው የሚያገኘው ለሚለው ጥያቄ ገድላቱ መልስ ይሰጣሉ፣ ድርሳናቱ መልስ ይሰጣሉ። ልብ ብለህ ስማኝ። በቤተክርስቲያን I don't know አንተ ቤተክርስቲያን ውስጥ አድገህ ከሆነ፣ እኔ ዲያቆን ስለሆንኩ ከዚህ ቀጥዬ የምነግርህን መጽሐፎች አውቃቸዋለሁ። ለምሳሌ መልካ ኪዳነ ምሕረት የሚባለው መጽሐፍ ታውቀዋለህ ብሩክ?
ከቻልክ የጠየቅከውን ማስረጃ ብትሰጠኝ ደስ ይለኛል።
በጣም ጥሩ ልሰጥህ ነው። አይ መጀመሪያ በእርግጥ ሰንበት ትምህርት ቤት ነው የኖርኩት ብለኸኛል። ስለዚህ ላታውቀው ትችላለህ።
ችግር የለውም። ሰንበት ትምህርት ቤት ተማሪ ስለሆንኩኝ እነዚህን ገድላት አልተማርኩም አልኩ።
አዎ አታውቀውም። ሰንበት ተማሪ ከሆንክ አታውቀውም። ልቀጥል።
ማስረጃውን ብቻ ስጠኝ።
አዎ በቤተ ክርስቲያን ውስጥ መልካ ኪዳነ ምሕረት የሚባል መጽሐፍ አለ። መልካ ኪዳነ ምሕረት በተለይ ደግሞ አሁን በዚህ ወቅት ላይ በጣም የሚዜም እንደገና የሚነበብ ትምህርት ነው። በቃል ነው የሚሸመደደው፣ በቃል የሚሸመደድ ነው። እዛ ላይ በጣም ብዙ ትምህርቶች አሉ። ምሳሌ ሰላም ለቀራንብትኪ የሚባለው ክፍል ላይ እንዲህ የሚል ቃል አለ። ልብ ብላችሁ ስሙ። ሰላም ለቀራንብትኪ የሚለው ክፍል ላይ ሰው እንዴት ነው የሚድነው ለሚለው ጥያቄ መልስ ይሰጣል። እንዲህ ሲል የቃል ኪዳኗ እመቤት ሆይ ያለ ዘርአ ብእሲ የወለድሽው ልጅሽን ኃጥአን እንኳን ሲሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባህልኝ ቃል ኪዳን ወዴት አለ ብለሽ አሳስቢው ይላል። የቃል ኪዳኗ እመቤት ሆይ ያለ ዘርአ ብእሲ የወለድሽው ልጅሽን ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን አሳስብልኝ ይላል። ምንድን ነው እያለን ያለው? ሰው ኃጢአተኛ ቢሆን እንኳን በማርያም ቃል ኪዳን መዳን ይችላል ማለት ነው። ይሄ የት ነው ያለው? ቤተክርስቲያን ውስጥ። ይሄ መቼ ይነበባል? ሁሌ። ልቀጥል፣ ሌላ ማስረጃ ልጨምርልህ። እዛው ክፍል ላይ ሰላም ለአዕይንቲኪ የሚለው ላይ እንዲህ ይላል። የቃል ኪዳኗ እመቤት ሆይ የይቅርታና የርኅራሄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ፣ ያለ አንቺ ማዳን የሚቻለው የለምና። ምን ማለት ነው? የማርያም ቃል ኪዳን ኃጢአተኛንና በደለኛን ማዳን ይችላል ማለት ነው። ኃጢአተኛ ቢሆን እንኳን ስምሽን ከጠራ። ይሄ ብቻ አይደለም፣ ልጨምርልህ። ሰላም ለእስትንፋስኪ የሚለው ላይ ሰላም ለእስትንፋስኪ እንዲህ ይላል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ኃጢአቴን አስተስሪልኝ። ልብ ብላችሁ ስሙ። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ኃጢአቴን አስተስሪልኝ። በነገራችን ላይ ይሄ ጸሎት ነው። ሰው ይጸልያል ማለት ነው። እግዚአብሔር ፊት ይወድቅና የቃል ኪዳኗ እመቤት ሆይ ኃጢአቴን አስተስሪልኝ ብሎ ይጸልያል። እንዲህ ብሎ የሚጸልየው ለምንድን ነው? የማርያም ቃል ኪዳን ኃጢአትን ያስተስሪያል ብሎ ስለሚያምን ነው። በዚህ ብቻ አይበቃም። ልብ ብላችሁ ስሙ። ያለ ቃል ኪዳንሽና ያለ ክርስቶስ መስቀል ከሲኦል የሚያድን ሰው ከቶ አይኖርምና። ልብ ብላችሁ ሰማችሁ። ሰውን የሚያድነው አንድ ነገር አይደለም ነው የሚለው ይሄ መጽሐፍ። ሁለት ነገር ምንና ምን?
ኤርሚ የጠየቅኩ ጥያቄ ስጠኝና ልውጣ።
እንዴ እየሰማኸኝ እንጂ ቆይ እየነገርኩህ እኮ ነው።
አይ እኔ የጠየቅኩ ጥያቄ ስጠኝ፣ ገድል አንብብልኝ ሳይሆን ያልኩ የሃይማኖት ቤተክርስቲያን የነገረ ድህነት የሃይማኖት መግለጫ አላት።
ሲጀመር ይኸው ቆይ ልበለስም
እዛ ላይ እነዚህ መጽሐፍቶች የሃይማኖት ድንጋጌ ናቸው ብሎ ያስቀመጠ ካለ ስጠኝ እያልኩ ነው።
ቆይ ቆይ ስማኝ፣ ቆይ ስማኝ። ይሄ ያነበብኩት መጽሐፍ የቤተክርስቲያን ነው አይደለም?
ይሄ ታዲያ ነገረ ድነት ሳይሆን ምንድን ነው እንደ ይሄ?
እናንተ ናችሁ እኮ definition እየሰጣችሁልን ያለ ነው። እኔ የጠየቅኩት ጥያቄ ምንድን ነው? ተአምር አንብብልኝ፣ ገድል አንብብልኝ አይደለም። የሃይማኖት የሚባለው ነገር የምርም አንተ ኦርቶዶክስ
ብሩክ ብሩክ
ቆይ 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 የሃይማኖት አንተ የምትላቸው ቆይ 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 አንተ የምትላቸው የሃይማኖት መመሪያዎች የሃይማኖት መጽሐፎች አሁን ካለው እሱ እየነገረ ካለው ከገድላት ጋር የሚቃረኑ ናቸው እያልክ በራስ ላይ ምስክር እየሰጠ ነው።
የምታውቀው ከሆነ እኔ የጠየቅኩት ጥያቄ ብቻ ስጠኝ። አሁን promotion ኑን ተውትና እኔ የጠየቅኩት ጥያቄ ቀጥታ ለምንድን ነው የማይመለስልኝ?
አሁን እንደዛ ነው አንተ እያልክ ያለህ አሁን ይኸውልህ የሃይማኖት ይኸውልህ፣ ቆይ ቆይ አንተ እያልክ ያለህ ይሄ የሃይማኖት መጽሐፍ አይደለም፣ የሃይማኖት ድንጋጌ አይደለም።
እሱ አታልክ።
So ስለዚህ እነዚህ እንደፈለጉ ቢዋሹም ቢቀጥፉም እንደ እግዚአብሔር ቃል ባይሆኑም ችግር የለውም። It's okay ነው ዞሮ ዞሮ እያልክ ያለው።
Fallible ናቸው ብዬ ነው ማምነው እኔ።
Fallible ከሆኑ why ህዝቡ ደግሞ በዚህ እየሞተ ነው፣ ገሃነም እየገባ ነው። Fallible ከሆኑ
No፣ አሁን እኔ ሃይማኖት ያልኩ ምንድን ነው? ሃይማኖት ያልኩ infallible የሆነ ነገር ነው። ሃይማኖት የሚባለው ነገር infallible ነው።
ኤፍ አንድ ጥያቄ ብቻ ልጠይቀው ሊወርድም ስለሆነ።
አንዴ ኧረ መሀል አትግባ። ቆይ አንዴ፣ የጠየቅኩት ጥያቄ አለ፣ ማስረጃውን ይስጠኝ።
ስለዚህ ቆይ ችግር የለም። ጥያቄማ ተመለሰ እኮ፣ ኤርሚያስ መልሶልሃል እኮ።
አልመለሰም ወዳጄ። እኔ የጠየቅኩት ጥያቄ ምንድን ነው?
እና ታዲያ ቤተክርስቲያን ተሐድሶ ያስፈልጋታል አትልም ታዲያ?
ሎጎስ፣ የጠየቅኩት ጥያቄ አትሸፋፍ ነው።
ቆይ ብሩክ
ምንድን ነው የጠየቅኩት ለሱ?
No፣ ኤርሚ ቆይ አንዴ ሎጎስ፣ አንድ ጊዜ ኤርሚ ይጨርስለት።
ብሩክ አንድ ጊዜ ስማኝ።
አንድ ጊዜ ከኤርሚ ጋር ይጨርሱ። እሺ ኤርሚ ቀጥል።
ኤርሚ እሺ ኤርሚ ላስታውስ አንዴ፣ አታውራ፣ አትደባብሰው።
ብሩክ በመጀመሪያ አይ ተረድቻለሁ።
እኔ ላስታውስ ያው
ልመልስልህ፣ ስማኝ።
አልተረዳኸኝ።
እነዚህ መጽሐፎች
ከተረዳኸኝ ስጠኝ፣ ቀጥታ መልስልኝ፣ ስጠኝ ማስረጃውን ቀጥታ።
ይሄ መጽሐፍ ስለ መዳን ያወራል ወይስ አያወራም? አንዴ ዝም ብለህ ስማኝ፣ ዝም ብለህ ስማኝ።
አያወራም፣ አያወራም። የነገረ ድነት የሃይማኖት ትምህርት አያወራም፣ በጭራሽ አያወራም።
እሺ አንድ ጊዜ ስማኝ። ያንቺ ቃል እኮ እሺ ዝም በላ።
የጠየቅኩህ ጥያቄ አለ፣ እሱን መልስልኝ።
እኔ ደግሞ ላስረዳ ላሳየህ እንዴት እንደሚያወራ እኮ ላሳየህ እንዴት እንደሚያወራ።
ስለዚህ አያወራም። ስለዚህ እንስማ።
የጠየቅኩህ ጥያቄ
ብሩክ ካልሰማኸኝ እንዴት እናወራለን?
No፣ አሁን አያወራም አልክ አይደለ? ስለ ደህንነት አያወራም ብለሃል። ስለዚህ ስለ ደህንነት ያወራል አያወራም? ወይ ኤርሚያስ ውሸታም ነው ወይ አንተ ውሸታም ነህ። ከሁለት አንዳችሁ ውሸታም ናችሁ፣ ወይ ሁለታችሁ እውነተኛ ልትሆኑ አትችሉም። አያወራም ብለሃል። ስለ ደህንነት ያወራል ብለዋል ኤርሚያስ።
No Straw man fallacy አድርገህ straw man fallacy እያደረግህ
በቃ
ካልሰማኸኝ እኮ
ነው።
በቃ በቃ አይደለም አይደለም።
Shift አታድርገው።
አሁን ምንም አትበል። አሁን proof ኤርሚያስ ላይ ነው። Proof of burden ኤርሚያስን አያወራም ስለ ደህንነት ብለሃል።
እሺ ኤፊ ኤፊ የጠየቅኩት ጥያቄ አንተ ድገምለት።
ስለዚህ የሚያወራ ከሆነ የሚያወራ የሚያመጣልን ከሆነ ቆይ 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 አይደለም ቆይ አይደለም፣ ወዴትም አንሄድም።
እሺ ጥያቄው አንተ ድገምለት። ምንድን ነበር የጠየቅኩት?
No, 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 no፣ በኋላ ትጠይቃለህ። ችግር የለም። ወዴትም አንሄድም።
እሺ
እሺ የጠየቅኩት ጥያቄ መጀመሪያ የጠየቅኩት ጥያቄ ምንድን ነው?
አሁን መዞር መዟዟር አይደለም። ስለ ቆይ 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 ቆይ
በጌታ
ብሩክ መስማት ካልቻልክ
ቆይ ስለ ደህንነት አያወራም ብለሃል። ስለዚህ ስማ መጀመሪያ፣ ከዛ ኤርሚያስን እንስማው። ስለ ደህንነት የሚያወራ ነው አያወራም።
እሺ ቀጥል፣ ችግር የለም።
ቀጥል በቃ።
እንደዚህ እኮ ነው የሚለው። የቃል ኪዳኗ እመቤት ሆይ ያለ ዘርአ ብእሲ የወለድሽው ልጅሽ ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽ አሳስቢው። ከዚህ በላይ ስለ መዳን ማውራት ምንድን ነው? ምንድን ነው የሚለው? ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ። ስለዚህ አንድ ኃጢአተኛ ሰው ይህንን ሲያይ ምን ይገባዋል? ኃጢአተኛ በሆኑ እንኳን የማርያምን ስም ከጠራው እድናለሁ ይላል። ከዚህ በላይ ስለ መዳን ማውራት ምንድን ነው? ይቀጥልና ሰላምታ
አሁን ይሄ ስለ መዳን ያወራል አያወራም? ብሩክ?
ላውራ እኔ።
ቆይ ይህን መልስ መጀመሪያ።
የመዳን የቤተክርስቲያን ትምህርት አያወራም።
ስለ መዳን ያወራል አያወራም?
ስለ ሃይማኖት አያወራም። በአጭሩ በቃ ስለ ሃይማኖት
ነው ስለ ደህንነት ስለ ሃይማኖት ብላ ትገልብጠው። ስለ ደህንነት ያወራል አያወራም?
No, no, no። እኔ አይ አድምጠኛ መጀመሪያ። እሺ አንተ አሁን አወራክ አይደል? ያልጠየቅኩት ነገር አወራክ፣ ጠቀስክ። ግን እኔ የጠየቅኩ ሌላ ነገር ነበረ።
No፣ ምንም የጠየቀው አይደለም።
የጠየቅኩ ምንድን ነው?
ቃል በቃል ወደዛ አይደለም።
ኧረ please አንዴ።
አይ ነው ኤፍሬም ባህሬን አታውቅም ማለት ነው። ብሩክ መጀመሪያ ነው ማለት ነው። እኔ አለቀ ሶኒ ይባላል የኔ እንትን ከያዘ አለቅም በቃ እሱን ሳንፈታ አንተ ምንድን ነው ያልከው?
እሺ ምንድን ነው ጥያቄ? የእኔ ጥያቄ ምንድን ነው?
ቆይ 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 ቆይ፣ አንተ ምንድን ነው ያልከው?
አንተ ንገረኝ። ለምን ጥያቄን shift አድርገህ ቆይ ትለኛለህ?
ስለ ድነት አያወራም አልክ።
አንተ ሌላ ርዕስ አመጣክ አይደለ?
ቆይ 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 ቆይ፣ ስለ ድነት አያወራም ብለሃል። እሱ ደግሞ ስለ ድነት ያወራል ብሎ ቆይ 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 ቆይ፣ አሁን ያነበበልን ስለ ድነት ያወራል አያወራም?
Of course አዎ፣ ስለ ሃይማኖት አያወራም በአጭሩ። ስለ ሃይማኖት እያወራው ስለሆነ ስለ ሃይማኖት አያወራም። አሁን ተአምረ ማርያም ምን ይላል አይደለም። ይሄ ተአምር ነው።
ስለ ደህንነት አያወራም አልነበር እንዲህ ያልከው?
ቆይ ቆይ፣ ኧረ please አንዴ አዳምጠኝ። ለምሳሌ ቅድም ስጠቅስ የነበረው ክፍል አለ።
ብሩክ ምንም አልሰማህም እኮ።
ኧረ
ሰዎች
ስማ ስታወራ እኮ ይኸውልህ ኤርሚያስ ያነበብከውን ያልጠየቅኩም ያልተጠየቅከውን ነገር ነው እያወራ ያለው።
ያነበብኩልህ ስለ ኃጢአት ስርየት ያወራል ወይስ አያወራም? አይ አይ አንተ እኮ አይ አይ ይኸውልህ አንተ እኮ ምን አልከኝ?
አንተ ያወራኸው ነገር ደግሞ እኔ ርዕሴ አይደለም አልኩ። ይኸውልህ ኤፍሬም አንዴ ጥያቄ ለአንተ ልንገርህና የምሬን ነው።
ገድላቱና
አማርኛ የሚሰማ ሰው አለ አይደለ?
ይኸውልህ
እሺ አንተ ተአምረ ማርያም ኧረ አትደረብ፣ እኔ ሳወራ በጌታ
የጠየቅከው ጥያቄ ብሩክ አንድ ጊዜ ስማኝ።
ቆይ አንዴ ስማው ብሩክ ስማው፣ ለምን አትደማመጥም?
ሰማሁህ እኮ።
ኤርሚን ስማውና ከዛ በኋላ እንትን ትላለህ። ችግር የለውም አንተ ትናገራለህ።
የጠየቅከው ጥያቄ ይኸውልህ ሁሉም ሰው ሰምተዋል። የጠየቅከው እና አንተም ከመጀመሪያ ላይ ከኤፊ ጋር ስታወራ ያልከው የነበረው ነገር ምንድን ነው? ቃል በቃል ብዙ ሰው ሰምቶሃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት የመዳን ትምህርት መሰረት አልክ። ቃል በቃል ሰው ያምናል፣ ይጠመቃል። በእናንተ ተጠምቆ ነው የሚያምነው። ይጠመቃል፣ ያምናል፣ ከዛ ይቆርባል፣ ከዛ በኋላ መልካም ስራ ይሰራል። በዚህ መልኩ ነው የሚድነው። የቤተ ክርስቲያኒቷ ትምህርት ይሄ ነው አልከኝ። እኔ ደግሞ ቤተ ክርስቲያኒቷን ጠንቅቄ ስለማውቃት የቤተ ክርስቲያኒቷ የመዳን መንገድ ይሄ ብቻ አይደለም። ሰው የማርያምን ስም በመጥራትም ይድናል። በማርያም ቃል ኪዳን የኃጢአት ይቅርታ ያገኛል። እንደውም ቃል በቃል ኃጢአተኛ ቢሆን እንኳን የማርያምን ስም በመጥራት ይድናል። ከዚህ በላይ የመዳን ትምህርት፣ ከዚህ በላይ የዘላለም ሕይወት ማግኛ መንገድ ትምህርት ከየትም አይመጣም። ስለዚህ እነዚህ ገድላትና ድርሳናት shelf ውስጥ የተቀመጡ ጌጦቻችሁ ሳይሆኑ እነዚህ መልካ መልኮች እና ድርሳናት የእምነታችሁ መሰረቶች ናችሁ። የእምነታችሁ መሰረት ስለሆኑ እኮ ነው በየቀኑ እንዲህ ብላችሁ የምትጸልዩት። እመቤቴ ማርያም ሆይ አድኝኝ፣ እመቤቴ ማርያም ሆይ በቃል ኪዳንሽ ታደጊኝ የምትሉትና የምትጸልዩት እኮ ትምህርታችሁ ስለሆኑ ነው። በነገራችን ላይ ጸሎት የትምህርት ውጤት ነው አይደለም? ጸሎት የሰው የትምህርቱ መገለጫ ነው። ስለዚህ እመቤቴ በቃል ኪዳንሽ አድኝኝ፣ በቃል ኪዳንሽ የኃጢአት ስርየት አሰጪኝ ብላችሁ መጸለይ ከቻላችሁ ትምህርታችሁ ነው ማለት ነው። እነዚህ መልካ መልኮች፣ እነዚህ ድርሳናት ትምህርቶቻችሁን ሰርተውታል ማለት ነው። ስለዚህ ለኦርቶዶክስ ገድላትና ድርሳናት ጌጦች ሳይሆኑ የእምነት መሰረቶች ናቸው። ይሄ ደግሞ በማስረጃ የተመለከትነው ነው።
Okay እሺ፣ አድምጠናል። I think interrupt አታርገኝ መሀል ላይ። የመጀመሪያው ጥያቄ ምንድን ነበረ? ተአምረ ማርያም ምን ይላል አይደለም ጥያቄ። ቤተ ክርስቲያን የነገረ ድህነት ትምህርት አላት፣ የሃይማኖት መግለጫ አላት። እዛ ላይ ተአምራትና ገድላት ለነገረ ድህነት አስፈላጊ ናቸው የሚል መግለጫ ካለ ወይም የሃይማኖት ድንጋጌ ካለ አሳየኝ ነበረ።
እሺ።
ለዚህ ማሳየት ኧረ አትግባ፣ በቃ please አትግባ፣ interrupt አታርገኝ።
አይ አይ ቆይ ቆይ አይ አይደለም፣ ልታስተምረን አይደለም የመጣኸው ብሩክ፣ ልንማር እኮ አይደለም የመጣ ነው።
ሰበከን እኮ። ኧረ ይፊ ቢያንስ ፍትሐዊ ይሁን።
አይ
አይ፣ ይኸውልህ አሁን ብሩኬ ተግባቦት የሚባል ነገር አልቻልክም።
ቤቱ ያንተ አይ፣
አሁን ውይይት
እኔ እየተግባባው ነው ቢያንስ ማለት ነው። እኔ ሳወራ ምንም ላውራ ቢያንስ ምንም ላውራ ቢያንስ የሆነ በቃ ከርዕሳችሁ ጋር በማይገናኝ ነገር ባወራ ራሱ ትንሽ ሀሳቤን አድምጠው። ምክንያቱም እያደመጥኩ ስለነበረ ያልጠየቅኩትን ነገር ሲያወራ ሰማሁት አይደለ?
እሺ፣
መሀል ላይ አልገባሁም። እኔንም አድምጠኝ።
አሁን ኤርሚ ሰምሃል። አሁን የምፈቅድልህ ጥያቄን በደንብ አድርገህ አብራርተህ ጠይቅ፣ ድጋሚ ጠይቅ። አሁን ለእኛ እኛ በደንብ ሰምተናል፣ በደንብ ተመልሶልሃል።
እሺ ልጠይቅ።
300 ሰዎች እየሰሙ ነው እና እነሱ ነው የሚታዘቡ።
ችግር የለም። እሱ ይታዘባል።
ጥያቄ precise አድርግና ይኸውልህ አሁን ይሄ የምጠይቀው ጥያቄ ይሄ ነው፣ የምጠይቃቸው ጥያቄ እነ ኤርሚን ይሄ ነው።
ችግር የለውም።
አሁን በደንብ ስሙ። ይሄን ጥያቄ መልሱኛል አይመልሱኝም፣ እናንተ ልብ በሉ በልና የምትፈልገውን ጥያቄ ጠይቀው።
እሺ፣ ከዛ በፊት ከጥያቄ በፊት አንድ የተናገረው ነገር አለ።
ኧረ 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 እባክህ ተው።
እመቤቴ ኧረ please አንዴ
ወደኋላ አሁን ሰው እየጠበቀ ነው። 300 ሰው ready አይደለም። አሁን ለዚህ አንዴ ደህና ነገረው ነገር አለ ካልክ እሱም ይገባል። አሁን
አልሰማም።
ነው አሁን መታል ተቋርጠ ነበረ ነው። አሁን ጥያቄ ነው የምትለውን ነገር በኋላ ትለዋል። አሁን 300 ሰው እኮ በጉጉት እየጠበቀ ነው። ምንድነው ጥያቄ የነበረው? እውነት ተመልሶለታል አልተመለሰለትም እያለ ሰው እየጠበቀ ነው። ስለዚህ አሁን ሰው እንዲሰማ ነው። ጥያቄህን ደግመህ ጠይቅ። እሱ በኋላ መልስ ትሰጣለህ። ቀጥል።
ጠይቀው literally ብቻ እንዲመልስልኝ ኤርሚን ተማጸንልኝ። ኤርሚ ምንድን ነው ጥያቄ? ቤተ ክርስቲያን ለነገረ ድህነት የሚሆኑ የሃይማኖት ድንጋጌ አላት። በዛ የሃይማኖት ድንጋጌ ውስጥ ገድላት፣ ተአምራት በዚህ በነገረ ድነት የሃይማኖት ድንጋጌ ውስጥ ተካተው የተገለጸ የሃይማኖት መግለጫ ውስጥ አለ ወይ ማስረጃ? ማስረጃውን አዎ ካልክ ከሃይማኖት መግለጫው ስጠኝ።
እሺ ድገመው፣ አንድ ጊዜ ጥያቄውን ድገመው ሰው እንዲሰማው። አልቀያየርክም። የመጀመሪያውን ጥያቄ ነው የጠየቀው። ድገመው፣ ችግር የለም።
አልቀየርኩትም እኔ።
ሰው እንዲሰማው ነው።
እሺ ቤተ ክርስቲያን የነገረ ድህነት አስተምህሮ አላት፣ ቅድም የጠቀስኳቸው ማለት ነው። እነዛ የነገረ ድህነት ትምህርቶቿ ደግሞ በሃይማኖት መግለጫዋ ገልጣለች። በዚህ የሃይማኖት መግለጫ የነገረ ድህነት የሃይማኖት ትምህርት ውስጥ ገድላትና ተአምራት በነገረ ድህነት ውስጥ ተካተው በሃይማኖት መግለጫ የተቀመጠ የሃይማኖት መግለጫ ማስረጃ ስጠኝ።
Thank you.
አመሰግናለሁ። በቃ ጥያቄ ጠይቀዋል።
አመሰግናለሁ።
ጥያቄ ጠይቀዋል። ምንድን ነው የጠየቀው? ኤቭ እንደሰማችሁት ቤተክርስቲያኒቷ የሃይማኖት መግለጫ መጽሐፎች አሏት። So እዛ ላይ ገድላትና ድርሳናት አደለ የሃይማኖት ከተሳሳትኩኝ አይደለም ትለኛለህ። እሺ ገድላትና ድርሳናት የሃይማኖት መጽሐፍቶች ናቸው ተብሎ ተነግረዋል ወይ ነው፣ right ሀሳቡ?
No፣ ይኸውልህ፣ ስለ ነገረ ድነት እያወራችሁ ስለሆነ የነገረ ድነት ትምህርት አላት ቤተክርስቲያን አንድ። የነገረ ድነት ትምህርቷ ደግሞ በሃይማኖት መግለጫዋ ድንጋጌ ያስቀምጣለች። በሃይማኖት መግለጫዋ ውስጥ በነገረ ድነት ትምህርት ውስጥ ገድላትና ድርሳናት ተካተዋል የሚል ማስረጃ ከሃይማኖት መግለጫ ስጠኝ።
እሺ፣ ቆንጆ።
በቃ የሃይማኖት መግለጫ ብቻ ጥቀስልኝ፣ ስጠኝ።
አሁን ልድገመው፣ እንደዚህ ነው ያልከው።
አትድገመው ኤፊ ተው፣ አንተ አትድገመው፣ እሱ ገብቶታል።
እርግጠኛ መሆን አለብን እንዴ ለመመለስ።
አንተ አይደለ by the way እየሸሻችሁት ነው ጥያቄውን።
ልድገመው፣ ጥያቄ ልድገመው። በጣም እርግጠኛ መሆን አለብን ጥያቄውን። So እያልክ ያለው ቤተክርስቲያኒቷ የነገረ ድነት ትምህርት አላት። ይሄ የነገረ ድነት ትምህርቷ ደግሞ በሃይማኖት መግለጫ ላይ በግልጽ ተቀምጧል። ስለዚህ በዚህ ሃይማኖት መግለጫ ላይ ወይም በዚህ በነገረ ድነት ትምህርት ላይ ገድላትና ድርሳናት የድህነት መጽሐፎች ናቸው ወይም ደግሞ የነገረ ድነት መጽሐፍቶች ናቸው ተብሎ ወይም ደግሞ እነዚህ ገድላትና ድርሳናት ተካተዋል ወይ፣ እንደዛ ባይል እንኳን ተካተዋል ወይ ነው ጥያቄ አይደል? If
Okay፣ በነገረ ይሰመርበት። በነገረ ድህነት ትምህርት ውስጥ እነዚህ መጽሐፍት የነገረ ድህነት አካል መሆናቸው ከሃይማኖት መግለጫ የነገረ ድህነት ትምህርቷ የገለጠችበት መግለጫዋ ላይ አሳየን። በቃ ይህንን ብቻ አሳየን።
እሺ፣ በቃ ጥያቄን ሰምተናል አሁን በደንብ። ስለዚህ አሁን ኤርሚ ይመልስልሃል። እኔ ሰው
እሺ ብሩክ፣ ሳታቋርጠኝ ዝም ብለህ ስማኝ፣ እንዳታቋርጠኝ ጥያቄን ጠይቃለሁ።
ብቻ ሃይማኖት መግለጫውን ብቻ አሳየን። በቃ አለቀ እኮ።
በቃ
ያልቃል። የሃይማኖት
አይ በቃ ዝም በል፣ አሁን ጥያቄ ጠየቅ።
አምስት ጊዜ ህዝቡ እንድትደግመው አድርገህ ህዝቡ ሰምተዋል። አሁን ይመለስ አይመለስ ህዝቡ ያውቃል። ስለዚህ አንተ mute አድርገህ መስማት ብቻ ነው። አሁን በቃ ኤርሚ ቀጥል።
በመጀመሪያ ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግልጽ የሆነ ወጥ የሆነ የመዳን ትምህርት የለም። ወይንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እርስ በእርሳቸው የሚጋጩ ትምህርቶች አንድ ላይ አብረው ነው የሚኖሩት። ለምሳሌ በእምነት መግለጫ ውስጥ ሰዎች በአብ በወልድ በመንፈስ ቅዱስ ማመን እንዳለባቸው በዚህ ምክንያት እንደሚድኑ ይናገራል። ይሄ ራሱን የቻለ ሌላ ትምህርት ነው። ከዚህ ውጪ ደግሞ በገድላትና በድርሳናት ውስጥም ደግሞ ሰዎች በቅዱሳን አማላጅነት በማመን በማርያም ቃል ኪዳን በማመን እንደሚድኑ ይናገራል። ምን ማለት ነው? በሌላ ቋንቋ እነዚህ ገድላትና ድርሳናት የቤተ ክርስቲያኒቷ የመዳን ትምህርቶች ናቸው። ለምሳሌ ሩቅ ሳንሄድ በተለያዩ ገድሎችና ድርሳናት ላይ ሰዎች ከሞቱ በኋላ በነሱ ስም ዝክር ሲዘከርላቸው፣ በነሱ ስም መስዋዕት ሲሰዋላቸው እንደሚድኑ ይናገራል። ለምሳሌ መልካ መልኮቹ ላይ የማርያምን ስም በመጥራት፣ በማርያም ስም ተአምሯን በመስማት፣ ተአምሯን በማጻፍ፣ ቤተክርስቲያኒቷን በእሷ ስም ቤተክርስቲያንን በማሰራት ሊድኑ እንደሚችሉ ይገልጻል። ስለዚህ እነዚህ ገድላትና ድርሳናት ወይንም እነዚህ መልካ መልኮች ተራ ትምህርቶች ሳይሆኑ የቤተ ክርስቲያኒቷ የመዳን ትምህርቶች ናቸው። የመዳን ትምህርቶች መሆናቸውን በምንድን ነው የምናውቀው? በየቀኑ practice ይደረጋሉ። በየቀኑ practice ይደረጋሉ ማለት ምን ማለት ነው? በየቀኑ ይጸለያል። በየቀኑ ማርያም ሆይ በቃል ኪዳንሽ ከኃጢአቴ አንጪኝ ይባላል። በየቀኑ ሰው ለሞተው ዘመዱ ፍትሐት ያስፈታል። እንዴ ቆይ አንድ ነገር ስማኝ እስኪ። ሰው ለሞተው ዘመዱ ፍትሐት የሚያስፈታው 7 14 ሙተ ዓመት 7 ዓመት እያለ ፍትሐት የሚያስፈታው ይድንልኛል ብሎ አይደለም ወይ? ቤተ ክርስቲያኒቷ አንተ ፍትሐት ብታስፈታለት ይድንልሃል ብላ ስላስተማረችው አይደለም ወይ ፍትሐት የሚያስፈታው? የቤተ ክርስቲያኒቷ ትምህርት ባይሆን፣ የቤተ ክርስቲያኒቷ እምነት ባይሆን ይሄ ለምን ተግባራዊ ይሆናል? በነገራችን ላይ የቤተ ክርስቲያን ትምህርት ስንል practice የምታደርገውንም ነገር ተመልክተን ነው። ስለዚህ እነዚህ ገድላትና ድርሳናት ወይንም ደግሞ እነዚህ መልካ መልኮች ዝም ብለው የሚዜሙና ዝም ብለው የሚነገሩ ሳይሆኑ ተግባራዊ የሚደረጉ ናቸው። ስለዚህ ለቤተ ክርስቲያኒቷ የመዳን ትምህርት ምንጮችም ጭምር ናቸው። የመዳን ትምህርት ምንጮችም ጭምር ናቸው። ሰው እንዴት ይድናል? የማርያምን ስም በመጥራት፣ ሰው እንዴት ይድናል? የማርያምን ቃል ኪዳን በማመን። ሰው እንዴት ይድናል? ፍትሐት በማስፈታት። ሰው እንዴት ይድናል? ገዳም በመሄድ። ሰው እንዴት ይድናል? የሆነ ቦታ ሄዶ በመቀበር። እነዚህ ሁሉ የቤተ ክርስቲያኒቷ የመዳን ትምህርት ምንጮች ናቸው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመዳን ትምህርት ምንጭ መጽሐፍ ቅዱስ ብቻ አይደለም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመዳን ትምህርት ምንጭ የሐዋርያት እምነት መግለጫ አይደለም። ለቤተ ክርስቲያኒቷ የመዳን ትምህርት ምንጭ የኒቂያ ጉባኤ ብቻ አይደለም። ለቤተ ክርስቲያኒቷ የመዳን ትምህርት ምንጭ እነዚህ መልካ መልኮችና እነዚህ ድርሳናት ናቸው። እንዴት ነው የምናውቀው?
ኤፊ አይበቃም?
Practice ይደረጋሉ። እንዴት ነው የምናውቀው? በየቀኑ ይዘመራሉ። እንዴት ነው የምናውቀው? ሰው ያምናቸዋል። ሰው እኮ ከተአምረ ማርያም ላይ፣ ልብ ብላችሁ ስሙኝ። ሰው ከተአምረ ማርያም ላይ የበላኤ ሰብን ታሪክ ወስዶ ወይንም ቤተክርስቲያኒቷ ከበላኤ ሰብ ታሪክ ላይ ወስዳ ሰው የማርያምን ስም በመጥራት፣ ሰው በማርያም ስም ውሃ በማጠጣት ይድናል ብላ ስላስተማረችው አንድ ሰው ምን ብሎ ይጸልያል? ለጽድቅ የሚያበቃ በጎ ምግባር ባይኖረኝም እንኳን የገሃነምን ደጅ እንዳታሳየኝ እማልድሻለሁ። ልብ ብላችሁ ስሙኝ። ይሄ ደግሞ መልካ ኪዳነ ምሕረት ለአይዛንኪ የሚለው ላይ ነው። መልካ ማርያም ለአይዛንኪ ላይ እንዲህ ይላል፣ ለጽድቅ የሚያበቃ በጎ ምግባር ባይኖረኝም፣ በማስረጃ ነው የማወራው። ለጽድቅ የሚያበቃ በጎ ምግባር ባይኖረኝም እንኳን የገሃነምን ደጅ እንዳታሳየኝ እማልድሻለሁ፣ ቃል ኪዳንሽ እንዲሁ በከንቱ አይደለምና። ከዚህ በላይ የመዳን ትምህርት ምንድን ነው? ስለዚህ እኔ እያልኩ ያለሁት ምንድን ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድላትና ድርሳናት የመዳን ትምህርት ምንጮች ናቸው። ለእኛ ምንጫችን መጽሐፍ ቅዱስ ሆኖ መዳን በክርስቶስ ደም ነው ብለን ስንናገር፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ጽድቅ የሌለው ሰው በማርያም ኪዳን ምክንያት ገሃነምን አያይም ይላል። ስለዚህ ግልጽ በሆነ መልኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዳን ትምህርት ምንጮች ገድላትና ድርሳናት ናቸው።
ጨርሳል።
ቆይ ቆይ ብሩክ፣ ወደ አንተ ከመምጣቱ በፊት ኤርሚያስን አንድ ጥያቄ መጠየቅ እፈልጋለሁ። ኤርሚያስን ብቻ አይደለም፣ actually ኤርሚያስን፣ አለምንና ሎጎስ ሾን ነው መጠየቅ የምፈልገው እና ኤርሚን ነው መጀመሪያ የምጠይቀው። ኤርሚ፣ ከገባህ ጊዜ ጀምሮ የኦርቶዶክስ የነገረ ድነት መጽሐፍ ላይ ወይም ደግሞ የሃይማኖት መጽሐፍ ላይ ገድላትና ድርሳናት አሉ ብለህ ተናግረሃል?
ኧረ አትሸፋፍንለት አሁን።
ቆይ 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 ብሩኬ፣ ፖለቲካ እኔ ነኝ ያስተማርኳት። አንተ ፖለቲካ ልትሰራ አስተማሪዎችን ያስተማርኩት እኔ ነኝ። ስለዚህ ተው፣ እንዳትከፍት እንደዛ ብለሃል።
በመጀመሪያ ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግልጽ በሆነ መንገድ የመዳን ትምህርት የሚል የለም። ይህንን በጣም
ቢኖር ተውና እሱ እናውቃለን። ግን አንተ የኦርቶዶክስ የመዳን ትምህርት ውስጥ፣ ነገረ ድነት ትምህርት ውስጥ ገድላትና ድርሳናት አሉ ብለህ የሚል ነገር ተናግረሃል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለ መዳን ሲያስተምሩ ወይንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ
ያንተንም አማርኛ እየሰማክ እኮ አይደለም ኤፊ፣ የምር እየመለሰልህ አይደለም።
ኧረ ብሩክ አትግባ። እኔ ብሩክ እኔ እኮ ዝም ማለት አይችልም። 2 ደቂቃ።
የመዳን ትምህርት ምንጮች ናቸው። ለመዳን ትምህርት ምንጮች ናቸው።
በቃ አመሰግናለሁ። እንደውም ጨርሶ እንትኑም የለም ብሎ ነው የሚያምነው። ጭራሽ አንድ ሆኖ የተቀመጠም የለም ብሎ ነው የሚያምነው። እሺ ዓለም በክርስቶስ አንቺንም ጠይቅሽ፣ የኦርቶዶክስ ነገረ ድነት ትምህርት ውስጥ ገድላትና ድርሳናት የነገረ ድነት መጽሐፍ ውስጥ፣ okay፣ የነገረ ድነት መጽሐፍ ውስጥ ወይ ደግሞ የሃይማኖት መግለጫ ውስጥ ገድላትና ድርሳናት አለ ብለሻል? የሃይማኖቱ መግለጫ ውስጥ?
ኤፍዬ አላልኩኝም። በነገራችን ላይ የሃይማኖት መግለጫ በዛ ቤተ ክርስቲያን ውስጥ እንደ symbol ይቀመጣል እንጂ normal የነገረ ድህነት መንገድ ያ የሃይማኖት መግለጫ ተብሎ የተቀመጠው መጽሐፍ አይደለም። የመዳኛ መንገድ ተብሎ የሚቀመጠው ግን ገድላትና ድርሳናት ናቸው፣ ምንጭ ናቸው። እንደዛ ነው ያልኩት።
Okay። ስለዚህ ሎጎስ ሾው፣ አንተ ሶስታችሁ ብቻ ስለሆነ የምታወሩ የነበሩት፣ ሎጎስ ሾው የእምነት መግለጫ ውስጥ ገድላትና ድርሳናት አሉ ብለሃል እንዴ?
ከኤርሚ ሀሳብ ጋር በደንብ የሚስማማው ነገር አለ።
ቅድም ኤርሚ ብሏል። እርግጠኛ የሆነ የመዳን ትምህርት ይሄ ይሄ ነው ብሎ ቤተክርስቲያናት ውስጥ የለም።
ጭራሽ የመዳን እንደ ኤርሚ የለም ብላችሁ ነው ጭራሽ። እሺ አሁን የብሩኬ ተራ ነው። ብሩኬ አንተ ትጠይቃለህ።
ስለዚህ
ኤፋ እንዴ
ቆይ ብሩኬ፣ ቆይ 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 ቆይ፣ ብሩኬ ነው የምጠይቀው አሁን። ቆይ ቆይ፣ አንተ አይደለህም። ብሩኬን አሁን የምጠይቅህ
ኧረ አትጠይቀኝ፣ እድል ስጠኝ ላውራ።
የእኛ የእምነት መግለጫ ላይ ገድላትና ድርሳናት መኖራቸውን እስቲ ማስረጃ አምጡ ያልከው ከየት ሰምተህ ነው? የት ቤት ውይይት ሰምተህ ነው?
አሁን ራሱ ኤፊ እየሸፈንክላቸው ነው። ኤርሚያስ ሲያወራ አሁን እያለ ነበረ።
ምኑን? ምኑን?
ኧረ አንዴ ላውራ፣ አንዴ እኔ እድል ስጠኝ ወይ ደቂቃ ስጠኝ። የምሬን ነው። መሀል ላይ ስገባ interrupt እያረከኝ ነው ያለው እና ፍትሐዊ ብትሆን ይሻላል።
እሺ እኔ ፍትሐዊ ነኝ።
ሎጎስ ሾም ቅድም ሲያወራ እማያውቃትን ቤተክርስቲያን አውቃታለሁ ብሎ በውሸት ሲቀጥፍ ነበረ። አንደኛው ኧረ አንዴ እንዴ እያወራሁ አይደለ?
አሁን no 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 no፣ ለስድብማ አልሰጥህም።
እሺ በቃ እሺ፣ ስድብ ከመሰላችሁ እሺ ልልፈውና እድል ስጠኝ።
ቆይ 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 እኔ አሁን ይኸውልህ፣ ቆይ አሁን የኔ ብሩኬ ምናልባት I don't know በሌላ account መተህ ወይ ሌላ እኔ የኔ style እንደዚህ ነው።
አሁን በተወራው ላይ ላውራ።
Wait፣ አሁን አንድ ነገር ተናግረሃል፣ እቺን ማለፍ አልችልም። በማያውቃት ቤተክርስቲያን ብለሃል። ስለዚህ አሁን ሎጎስ እናንተ ቤተክርስቲያኒቷ የሚያውቃት ማን ነው? አይደለም ሎጎስ ስለ ቤተክርስቲያኒቷ የምታውቀውን ነገር ጠይቀው፣ ብሩኬ ደግሞ ይጠይቃል አንተ። ስለዚህ ማን ቤተክርስቲያኒቷን እንደሚያውቅ ማወቅ እንፈልጋለን። እኔ አሁን በጣም ማወቅ እፈልጋለሁ ከሁለታችሁ ማን ነው ቤተክርስቲያኒቷን የተሻለ እንደሚያውቅ። ስለዚህ አሁን አንተ ብሩኬ ጥያቄ ጠይቀዋለህ፣ እሱ ይመልስልሃል። እሱ ደግሞ ጥያቄ ይጠይቃል።
በተወራው ላይ አላወራም። እሺ።
ቆይ ቆይ ቆይ፣ ትመልሳለህ። ቆይ አያውቅም እንዴ? ሳያውቅ ነው ተሳደብክ እኮ፣ ሳያውቅ ነው ብለህ።
አሁን እሺ shift አታርገው እሱ በጌታ።
ቆይ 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 ቆይ፣ አይደለም እንደዚህማ ነክሶ እንትን ብሎ መሮጥ አያስፈልግም። አሁን ሎጎስ አሁን unmute አድርግና ቤተክርስቲያኒቷን አታውቅም ብለዋል። ስለዚህ ማን ነው ቤተክርስቲያኒቷን የሚያውቀው የሚለውን ለማወቅ እኔም አንተም እስቲ አንዳንድ ነገር ጠይቀው፣ ግዕዝኛ ምናምን የምታውቀውን ነገር ጠይቀው፣ እሱም ደግሞ ይጠይቃል። ከዛ እናያለን እንደዛ። እሺ ቀጥሉ ሎጎስ።
እሺ የመጀመሪያው ጥያቄ የምጠይቀው እኔ ሎጎስ ምንድን ነው?
ሎጎስ
ኧረ please እድል ስጠኝ፣ ልጠይቀው ነው ሎጎስን።
ነው የሚጀምረው ሎጎስ ነው። ቆይ ቆይ።
በል እሺ፣ እኔ መሽቶብኛል እና ኤፍዬ ማታስወራ ከሆነ ልውረድ።
ቆይ ቆይ ቆይ። No no no፣ አትጠይቅም። No no፣ ሎጎሱ ይጠይቅ።
የእግዚአብሔር የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔር አብ ፍቅር
ቃል ገብቼልሃለሁ። ቆይ ቆይ ቆይ። ቆይ please እንትንማ
ወንጌል ነው ማወራው። የዚህ ሰላምታዬ
እኮ አትሂድ ነው እኮ፣ አትሂድ፣ ጠብቅና።
አወራክ እኮ አወራክ አወራክ፣ እሱም አወራ ያም አወራ። እኔ እድል ማሰጠኝ ከሆነ እዚህ ጋር እኔ እናንተን ወሬ የምሰማበት ምንም አይነት ምክንያት የለም።
ስለዚህ መጠየቅ አልፈለክም። ችግር ነገር ይመጣል።
አላልኩም። ጠይቀኝ።
ነገር ይመጣል። እንለፍህ።
ጠይቀኝ፣ ልጠይቀው እኔ ቅድሚያ እሺ፣ ጠይቀኝ።
እኔ አይደለሁም። ሎጎሶ ነው የሚጠይቀው።
ሌላው አላወራም፣ ሌላው አላወራም። ኧረ በጌታ እስካሁን እያዳመጥኩ አልነበረ? ምን ሆነህ ነው?
እኮ ሎጎሶ ይጠይቅህ፣ ሎጎሶ ይጠይቅህ።
ቀጣይ ይጠይቀኛል። ቀጣይ ቀጣይ ይጠይቀኛል።
No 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 no፣ መጀመሪያ እሱ ነው የሚጠይቅህ። ና ና ና ና ና፣ እንደዛ የሚባል ነገር
በቃ ሰላም ይብዛል ኤፊ። እሺ አንተን ልጠይቅህ፣ አንተን አንድ ጥያቄ ጠይቄ ልውጣ።
ካልፈለግህ ሰላም። ግን እኔን አትጠይቀኝም። እሱ ከጠየቀ ነው ሎጎሶ እድል ከሰጠው እሱ ይጠይቅህ።
እሺ አንተ ጠይቀኝ።
አሁን
በሃይማኖት ላይ ነው የሚጠይቀኝ? በሃይማኖት ላይ ነው የሚጠይቀኝ?
ኦርቶዶክስ ላይ አያውቃትም አላለም። ስለ አንተ ሃይማኖት ይጠይቅሃል።
Of course የቤተክርስቲያን ሃይማኖት ጭራሽ አያውቃትም። ያው እኔ አወራለሁ። ያው ሎጎስ የሃይማኖት ትምህርትን ጭራሽ አያውቅም።
በቃ ይጠይቅ።
ያው የሃይማኖት ትምህርት የምታውቅ ከሆነ ሞግተኝ።
ሎጎስ በቃ በቃ በቃ፣ አሁን ምንም ያስፈልጋል? አሁን እኮ አያውቅም ብለሃል።
እሺ ምንድን ነው መጀመሪያ አያቅም ያልክ አያቅም ያለው ምኑን ነው? ከምኑ ልጠይቅ?
No no፣ ስለ ኦርቶዶክስ
ከማላውቀው
የኦርቶዶክሳዊ የቤተ ክርስቲያን አስተምህሮ ሃይማኖት የሆኑ አስተምህሮች ጭራሽ አታውቅም።
አታውቅም ሎጎስ። ቆይ ቆይ ቆይ፣ ሎጎስ ብሩኬ ስለ ኦርቶዶክስ አያውቅም ብልሃል። ስለዚህ አሁን እኛ ሎጎስ ብሩኬ ወይስ አንተ ነህ የምታውቀው?
ሽፋን ነህ እንዴ? ኤፊ ሽፋን ነህ አንተ? ከለላ ነው የምታደርገው።
እኔ ምን አወያይ አይደለሁ፣ እያወያየው ነው። ምን ከለላ ስጣለሁ?
ስታወያይ ስልታዊ ማለት የሆነ ስልታዊ ማፈግፈግ አይታይም። የሆነ fallacy አለ አይደለ? እንደዚህ አይነት ነገር ኤርሚ ወደ 5-6 ደቂቃ አወራ፣ ከዛ አለም አወራች፣ ከዛ ሎጎስ፣ ከዛ አንተ፣ እኔ ዝም።
No no፣ ተሳደብክ እኮ አንተ አያውቅም ብለህ እኮ ተሳደብክ እኮ። ለዛ እኮ ነው።
No እሺ ይቅርታ ይቅርታ፣ ያው ይቅርታ ጠየቅኩ፣ ይቅርታ ጠየቅኩ። ከእናንተ ጋር ለማውራት ስል ይቅርታ፣ ጌታን በጌታ ያው ይቅርታ እና እድል ስጠኝ።
እሺ፣ አይ በቃ ይቅርታ ካልክ
እና ቀረ ጥያቄው ባለማወቅ ቀረው ማለት ነው። ኤፍሬም እንዴት ነው?
No ትጠይቀኛለህ።
አይ በቃ
ይቅርታ አልክ እኮ እንድትጠይቀኝ አንተ ይቅርታ አልኩኝ። እኔ እድል ይስጠኝና ላውራና ትጠይቀኛለህ።
አይ እንደዚህ ሰውን ሳታውቅ ዝም ብለህ አትዳፈር። ለማንኛውም እሺ ይኸው።
ችግር የለም ችግር የለም። ደፋሩ ማን እንደሆነ እዚህ ይታያል። በቃ እኔ ከተሳደብኩ ይቅርታ።
አይ ብሩኬ ብሩኬ በ respect
ሰንበት ተማሪ ሲጀመር እኮ ቤተክርስቲያንን አያውቃትም አይልም። ሰንበት ተማሪ ቤተክርስቲያንን ሌላውን አያውቃትም አይልም።
እሺ ይቅርታ ይቅርታ አልኩኝ እኮ ያው እኔ ከእናንተ ጋር ከልጎስ ጋር ለማውራት ስል ይቅርታ አልኩኝ። ያው እሺ፣ መሀል ላይ interrupt አታርገኝ ወይ ደቂቃ ስጠኝና ላውራ። ቅድም ምን እያለ ነበረ ወንድማችን ኤርሚያስ? በቤተ ክርስቲያን ውስጥ የነገረ ድህነት ትምህርት ወጥ የሆነ ትምህርት የለም አለ። አንደኛ እንኳን አንተ ይቅርና ኤፍሬም ያውቃል። የነገረ ድህነት ትምህርት መግለጫ ምን እንደሆነ ኤፍሬም ያውቃል። ፕሮቴስታንቱ ኤፍሬም ማለት ነው። ሲቀጥል ደግሞ ቤተክርስቲያን የሃይማኖት መግለጫ እንዳላት እንኳን ጭራሽ አያውቅም ኤርሚያስ፣ ጭራሽ ማለት ነው። ምክንያቱም አሳይ ያልኩት የነበረው ለምንድን ነው? የሃይማኖት መግለጫዋ ድንጋጌዋ ላይ ቤተክርስቲያን ወጥ የሆነ ትምህርት አላት። እሱ ምንድን ነው? ሰው ያምናል፣ በአብ በወልድ መንፈስ ቅዱስ ይጠመቃል፣ ሜሮን ይቀባል፣ የጌታ ስጋና ደም ይቀበላል፣ ድህነቱን እየፈጸመ ጌታን እየመሰለ ይሄዳል፣ ይጸናል ማለት ነው። ይሄ የቤተ ክርስቲያን ዶግማ የሆነ ትምህርት ነው። በሃይማኖት መግለጫዋ ገልጻለች። ገድላት፣ ታምራት፣ እነዚህ ድርሳናት የሚባሉት ግን የድህነት አካል ናቸው ብላ አላስቀመጠችም። ካለ አምጣ። እኔ ተአምር አሳየኝ ሳይሆን የሃይማኖት መግለጫው ላይ ካለ አምጣ። ይሄ ማስረጃ ማናችሁም ፕሮቴስታንቶች ልታመጡ አትችሉ፣ ማናችሁም ማለት ነው። ሲቀጥል ስለ እመቤታችን ምልጃ ማሪኝ እንዲህ መጽሐፍ ቅዱስ የምታክ ከሆነ ያው የያዕቆብ መልእክት ምዕራፍ 15 ላይ እንደዚህ ይላል፣ የእምነት ጸሎት ደዌውን ያድናል። Okay፣ ጌታም ያስነሳዋል፣ ኃጢአት ሰርቶ እንደሆነ ይሰረይለታል ይላል። Okay፣ የማን ጸሎት? የእምነት ጸሎት። ከዛስ የጻድቃን ጸሎት ደግሞ በስራቸው እጅግ ኃይልን ታደርጋለች ይላል። Okay፣ የጻድቃን ጸሎት እጅግ ኃይልን ያደርጋል። Okay፣ ኃጢአት ሰርቶ እንደሆነን ደግሞ በጌታ አማካኝነት ምን ይደረጋል? ኃጢአቱ ይሰረይለታል። ስለዚህ እመቤታችን ደግሞ ከጻድቃን በላይ ናት። So የቅዱሳን አማላጅነት የቤተክርስቲያን ዶግማ ነው። ያ ደግሞ ይጸለያል፣ አንዱ ለአንዱ ይጸልያል። ለምን? ኃጢአቱ ይሰረይለት ዘንድ ይላል መጽሐፍ ቅዱስ።
ወደ ብሩኬ ላስቁምና ወደ እንትን ገባህ።
ወደ topic ኡ ልመለስ። ቆይ አልገባውም።
Topic ኡን No
ያነሳቸው ነገሮች ነው እያወራው የነበረው።
አይ አይደለም። Topic ኡን ወደ ምልጃ አደረከው፣ ጻድቃን ሰማዕታት ምልጃ አደረከው። ወደሱም ብታነሳ ቆይ ቆይ አላነሳም።
No, አንስቶ ስለነበረ
ቆይ ቆይ ብሩኬ እየተደማመ communicate እናድርግ እና አሁን ባነሳው ላይ እኔ ያነሳውን ሁሉ አፈር ድሜ ላበላው እችላለሁ።
እሺ፣ በደቂቃ እናውራ። By the way
Expert ነኝ እዚህ ላይ ማለት አሁን የጠቀስከው ሁለቱ ጥቅስ እንኳን አንዱ ለበሽተኛ የተጠቀሰ ጥቅስ ስለ salvation አድርጋ አመጣ።
ችግር የለም። በማስረጃ ከሆነ ኤፍዬ ሞግት፣
ቁስል ቀብቶ ምናምን ሽማግሌዎች ምናምን የተባለው ጥቅሱን ብናይ ተሸማቀ ነው የምትቀረው።
ችግር የለም።
ስለ ነፍስ ስለ salvation የሚያወራ አይደለም።
እኔ አልሄድም፣ ችግር የለም። ሞግተኝ እያልኩ ነው እኮ። ያው እድል ሰጠው ኤፊ ሞግት፣ ያው እድል ሰጠው።
ቢቀርብ ነበር የሚሻለው። ስለ በሽተኛ የተወራ ደዌ ብለህ ስለ salvation አድርገህ ታመጣለህ።
ችግር የለውም፣ ችግር የለውም።
ርዕሱን ማስቀየሻ ነው።
ሞግት ኤፊ። ሌሎቻችሁ እሺ ዝም በሉ በቃ።
Hold on second, hold on, hold on second።
አንድ ሰው ብቻ ከኔ ጋር ተረጋግቶ ያወራ። አንድ ሰው ማለት ነው።
ቆይ አንድ ጊዜ፣ አንድ ጊዜ እንዳትገቡ፣ አሁን ሌላ ሰው እንዳይገባ። አንድ ጊዜ፣ አንድ ጊዜ ያሉ ሁለት ጥቅስ ጠቅሰህ ሁለቱም የተለየ ያልሆነ No, no፣ ደቂቃ አያስፈልገውም።
በደቂቃ ደቂቃ ያዝ፣ ደቂቃ ያዝ
ቆይ ቆይ ደቂቃ አያስፈልገውም። አሁን እዚህ ጋር ብንወያይ ልንወያይ በዚህ ጉዳይ ላይ ኧረ ልንወያይ አይደለም።
ያስፈልጋል። እኔ ሳወራ ግን መሀል ላይ አትገባም።
No, no, no። አሁን ያነሳውን ቆይ ቆይ፣ ምንም ልቀብራት ነው።
እና ምን ምን ልናረግ?
አሁን ያነሳትን ቆፍሬ ቀብሬያት እቀርባለሁ።
አንተ define አድርገህ እኔ ዝም ልል ነው ኤፊ?
Hold on second።
አንተ definition ሰተህ እኔ ዝም እንድል ነው?
አይ አይደለም፣ አብረን ነው ምን እኔ በባህሬ እንደዛ አይደለም። አብረን ዝም ብዬ ብቻዬን አይደለም ተልት ነው አብረን ነው የምናነበው ማለት ነው። ስለዚህ ችግር የለም።
Okay፣ ችግር የለም እንቀጥልሽ።
አብረን ስለሆነ እንትን አይደለም፣
Okay እሺ።
ውይይት ስለሆነ እንደዛ ብቻዬን እያነበብኩ እንደዚህ እንደዚህ አይደለም። እኔ አብረን ነው የምናነበው። አውጣ መጽሐፍ ቅዱስ አውጣ ወይስ እኔ ላንብብ?
አውጣ አንተ፣ ችግር የለውም። እኔ በቃሌ ነው እያነበብኩ የነበሩት። ኮፒ አድርጊ እዚህ ጋር እንትን ለጥፊ።
እሺ እሺ። ስለዚህ ከ14 ጀምሮ ላንብበው። ከ14 ጀምሮ 5:14 ከእናንተ የታመመ ማንም ቢኖር አለ። ከእናንተ የተባለው እነማን ነው?
ከአማኝ።
Okay፣ ክርስቲያኖች፣ በዛ የነበሩት ክርስቲያኖች አይደለ?
በአጠቃላይ ስለ church ነው የሚያወራው። ከአማኝ።
በህይወት exist ስላደረጉ በአጸደ ስጋ ስላሉ ወይስ ከሞቱ በኋላ በአጸደ ነፍስ ስላሉ?
በ church በኩል ስላለ ጸሎት ነው የሚያወራው። በአጠቃላይ ስለ church ነው የሚያወራው።
አሁንም ደግሜ እጠይቅሃለሁ። ከእናንተ የታመመ ቢኖር የሚለው መንግስተ ሰማይ የታመመ ነው የሚለው ወይስ ምድር ላይ ያሉ ቅዱሳንን ነው?
ስለ church፣ በ church ውስጥ የታመመ ቢኖር በክርስቲያን ማህበር ውስጥ።
አየህ፣ በቃ ቆለፍኩ እዚህ ጋር ማለት። ስለዚህ ትምህርት ስህተት ነው።
ችግር የለም ቆልፈኝ።
ሁለተኛ እንዳትጠቅስ፣ ሁለተኛ እንዳትጠቅስ።
እንዴ አሁን ቀጥል እንጂ ቀጥል።
አሁን ምንድን ነው የሚለው መሰላችሁ? ቆይ ቆይ ቆይ፣ hold on second, hold on, hold on። ይኸውላችሁ ለምን እንዳለ ታውቃላችሁ አይደለ?
እንዴ
Easy smart actually ከዚህ ጋር የጀመርኩትን ከእናንተ ማንም የታመመ ቢኖር አለ። በምድር ያሉ ክርስቲያኖችን በዛ ቤተክርስቲያን ያሉ ክርስቲያኖችን ነው። ከእናንተ ማንም የታመመ ቢኖር ነው ያለው። መንግስተ ሰማይ መቼ ሲታመማሉ አትለኝም።
በአጸደ ነፍሱ ነው።
ሰው ቀጥልን። አሁን ስላላወራሁት ነገር እኮ አታውራ።
ስለዚህ አንተ ያነሳኸው ሁለተኛ እንዳትጠቅስ፣ ሁለተኛ እንዳትጠቅስ።
ስለ ቤተ ክርስቲያን ያወራል አልኩህ አይደለ? ቀጥል አሁን። ወይ ጉድ!
ይሄን ሁለተኛ ማለት በምድር ላሉ ስለሆነ ቀስ በል፣ ገና አንድ በአንድ ገና እንቀጥላለን።
ለምንድን ነው የማልጠቅሰው? አሁን መቼ አወራክና ነው?
ቆይ ምድር ላይ ላሉ ኢየሱስ ጌታ ነው።
እኔ እኮ አሁን መንግስተ ሰማያት ምናምን አላልኩም። አሁን በጌታ
አታስወራም እንዴ? ኧረ ላንብብ፣ ኧረ ላንብብ እኔ ላንብብ።
እሺ ቀጥል።
ከአንተ ጋር እኔ back and forth እንዳወራ ነበር። Mute አድርግ። እኔ ብቻዬን ላንብበው፣ በቃ እንደዛ ይሻላል። አንተ ደረቅ ነህ በጣም እንዴ። በምድር ላይ እያሉ በምድር በስጋ አይደለም ትላለህ እንዴ?
እኔ ስለ ሰማይ አላወራውም።
እናንተ
ያላወራሁት ነገር ያው ሰው ይሰማል እኮ። በሰማይ አላልኩም።
ታዲያ በምድር ላይ ያለ ነው ስለ ታዲያ ለምንድን ነው?
ስለ በቤተ ክርስቲያን ያሉ ክርስቲያኖች አልኩ።
ደግሜ ልጠይቅህ። Okay፣ ደግሜ ልጠይቅህ። ቆንጆ፣ ደግሜ ልጠይቅህ። ከእናንተ የታመመ ማንም ቢኖር የሚለው ምድር ላይ በህይወት ስላሉት በዛ ቤተክርስቲያን ስላሉ ክርስቲያኖች ነው አይደለም?
Of course ነው፣ ግን ስለ church ነው የሚያወራው ነው ባጭሩ።
በምድር ላይ ስላሉት አይደል? በምድር ላይ ስላሉ።
የታመመ የሚለው word of course አዎ።
Okay፣ በቃ እንደዚህ አድርግ። አሁን back and forth ቆይ ቆይ፣ no፣ እንደዛ ነው ያለከው።
ሌላ ነገር እኮ አላወራውም እኔ ባይዘ
እንትን አልከው ቤተክርስቲያን ብለህ ነገር እንቀጥል እንቀጥል።
እሺ ቀጥል። አሁን ጥቅሱን አንብበው።
ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎች ወደ እሱ ይጥራ አለ። ቤተክርስቲያን ሽማግሌዎች ወደ እሱ። እነዚህ የቤተክርስቲያን ሽማግሌዎች የት ነው ያሉት? መሬት ላይ በህይወት ያሉ ናቸው አይደል?
ቤተክርስቲያን አዎ፣ ቀጥል አንብበው።
የቤተክርስቲያን መሪዎች ናቸው። አዎ፣ ይጥራ። በጌታም ስም እርሱን ዘይት ቀብተው ይጸልዩለት። Okay፣ አሁን ይሄ ምንድነው? ለዛች ቤተክርስቲያን ነው እየተነገረ ያለው። በእናንተ መካከል ይላል። Okay፣ ማን የታመመ ሰው ቢኖር፣ ከእናንተ መካከል ሰው ሲታመም ከቤተክርስቲያን ይሂድና ሰው ይጠራ፣ ከቤተክርስቲያን ሽማግሌዎች ይምጡና ዘይት ቀብተው ይጸልዩለት አለ። እሺ፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል አለ። Okay፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል የሚለው ያ የታመመው ሰው ከበሽታው ይፈውሰውና ያስነሳዋል ነው አይደለ?
የምን ጸሎት ነው የሚያድነው? ቆይ ቆይ ገባኛ።
ከተኛበት
Of course ገባኝ።
እንደዛ ነው። እሺ።
ስለዚህ የእምነት አትሂዳ።
አይ ቆይ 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 እንጨርስ።
እኔም ልጠይቅ እዚህ ወይ ጉድ። እሺ ቀጥል። እሺ እጠይቃለሁ፣ ችግር የለም እኔ አዳምጣለሁ።
መጀመሪያ ያስነሳዋል።
ቀጥል።
ከዚያስ ኃጢአትም ሰርቶ እንደሆነ ይሰረይለታል አለ። Okay፣ ኃጢአትም ሰርቶ ከሆነ ይሰረይለታል የሚለው ይሄ ስለ ዘላለም salvation ነው፣ ስለ ዘላለም ሕይወት ነው የሚያወራው ወይስ ኃጢአት ሰርቶ ከሆነ ይሰረይለታል የሚለው ያ በሽታ ያመጣበት ኃጢአቱ ይቅር ይባልለታል ነው የሚለው?
ኃጢአት ሲል የነፍስ ኃጢአትን በአጠቃላይ በስጋ የሚሰራው ኃጢአት የዘላለም ሕይወትን ሊያሳጣው ስለሚችል ያ ነገር ይሰረይለታል እያለ ነው። የሚሰራው ኃጢአት ነው፣ በስጋ የሚሰራው ኃጢአት።
ኦ፣ ስለዚህ የዘላለም ሕይወት ያሰጠዋል፣ ኃጢአት ሰርቶ እንደሆነ ይሰረይለታል የተባለው የዘላለም ሕይወትን ያገኛል እያለ ነው።
ኃጢአት መሰረይ ማለት መዳን አይደለም።
Okay፣ አየህ፣ አሁን ይሄንን ሁለተኛ እንደዚህ ብለህ ሁለተኛ እንደዚህ ብለህ እንዳትተረጉም የአንተም የአንድምታ መጽሐፍቶቹ የቤተ ክርስቲያኖችህም መጽሐፍ እንደዛ አይደለም የሚተረጉሙት።
ችግር የለም። እንደዛ ካልሆነ ልጠይቅ። እሺ እሺ በቃ ተራው ለእኔ እኔ ተሳስቼ ከሆነ እሺ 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 በቃ ልጠይቅ። እኔ ደግሞ ተራው የኔ ነው፣ ልጠይቅህ።
ከፈለክ ከሌላ Bible እናወጣለን። hold on እኩል እኔ ሳውራ አታውራ፣ እኔ ሳውራ አታውራ፣ ኧረ እኔ ሳውራ አታውራ፣ እኔ ሳውራ አታውራ።
አንዴ ከመሄድ በፊት ኧረ በጌታ ስም እኔ ልጠይቅህ። ታዲያ ምን ሆነ ነው ኤፊ?
መጀመሪያ ሀሳቡን conclude እናድርግ። ይሄንን ቁጥር አንድ ቁጥር ነው ገና ያየነው። እንደዚህ ነው የሚለው። አሁን ይሄ
ቀጥል አንብበው፣ ቀጥል አንብበው፣ ቀጣይ ያለውን ጥቅስ አንብበው።
እሺ፣ እኔ አውርጄ ሊጨርሰው ብሩኬ ወደኋላ እንሄዳለን።
ኧረ በጌታ ምንም አላልኩም እኮ አንተ አወራክ አይደለ?
አንተ እስከምትፈልግበት ድረስ እንሄዳለን። በቃ patience ይኑር፣ ታገስ። እንደዚህ ይላል፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። Okay፣ ሽማግሌዎች መጥተው በዘይት ሲጸልዩለት ጌታ ያስነሳዋል አለ። ኃጢአትም ሰርቶ እንደሆነ ይሰረይለታል። ኃጢአት ሰርቶ ማለት ኃጢአት ሰርቶ ከሆነ ያንን በሽታ የያዘው ከኃጢአቱ ይሰረይና በሽታው ነው እንጂ የሚለው ስለ salvation አይደለም የሚያወራው። ስለ የዳኑ ክርስቲያኖች ናቸው። በእናንተ መካከል ማንም ሽማግሌ ይህን እኮ ጠርተህ ነው ይጸልይ ያለው። ስለ salvation አይደለም የሚያወራው። ክርስቲያኖች ናቸው። የዳነ ሰው ነው ይህ ሰውዬ። ኃጢአት ሰርቶ እንደሆነ ይሰረይለታል የሚለው ስለዛኛው አይደለም። Okay፣ ስለዛኛው ሳይሆን ይሰረይለታል የሚለው በሽታውን ያመጣበት ኃጢአት እሱ ይሰረይለታል እያለ ነው። እንቀጥላለን። እንደዚህ ይላል፣ እርስ በርሳችሁ ኃጢአታችሁን ተናዘዙ አለ። ኃጢአትን የምትናዘዘው ለማን ነው? እርስ በርስ ነው። አንድ የተለየ የሆነ የነፍስ አባት ጻድቅ ምናምን የሚባል ሰው ኖሮ አንተ የሄድክ ለሱ አይደለም የምትናዘዘው፣ እርስ በርስ አንተ ለሱ፣ እሱ ለአንተ፣ አንቱ ክርስቲያኖች እንደዛ ነው። እርስ በርሳችሁ ኃጢአታችሁን ተናዘዙ አንዱ ለአንዱ ነው የሚለው። እሺ፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። አሁን እያንዳንዱ ስለሌላው ይጸልይ ነው የሚለው ምን ማለት ነው? እኔ ለአንተ፣ አንተ ለእኔ፣ አንተ ለሱ ነው እንጂ የተለየ ሰውዬ ምናምን ለሌሎቹ እየጸለየም አይደለም።
እሱ ይጸልያል፣ እኔ ለእሱ ጸልያለሁ፣ እሱ ደግሞ ለእሷ፣ እሷ ደግሞ ለእሱ ትጸልያለች። Okay። ከዛ በኋላ እንደዚህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለችና። ጻድቅ የተባለው እዚህ ጋር ማን ነው? ክርስቲያኖቹ በሙሉ አንዱ ለአንዱ እርስ በእርስ ካለ በኋላ ነው የጻድቅ ያለው። Okay፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ጻድቅ ማን ነው? ክርስቲያኖቹ በዚህ ቤተክርስቲያን ያሉ እርስ በርስ አንዱ ለአንዱ ይጸልይ የተባለው፣ እርስ በርሳችሁ ተናዘዙ የተባሉት እነሱ ናቸው ጻድቅ የተባሉት። ስለዚህ የአንተ ትምህርት አፈር ድሜ በላ ማለት ነው። የሆነ ጻድቅ የሞተ ነፍስ ምናምን አይደለም። ለአንድ ቤተክርስቲያን ውስጥ ያሉ ቅዱሳን የተነገረ ነው። በዚያ ቤተክርስቲያን ውስጥ ያለ አንድ ጻድቅ ሰው ሲታመም ከዚያ ምን ያደርጋል? ሽማግሌዎችን ይጠራል። ዘይት ቀብተው ቁስሉ ላይ ጸልዩለታል። ኃጢአት ሰርቶ ከሆነ ኃጢአቱ ይሰረያል፣ ሰውየው ይፈወሳል። Okay፣ ከዛ እርስ በርሳችሁ ኃጢአታችሁን ተናዘዙ፣ አንዱ ለአንዱ ይጸልይ አለ። እርስ በርስ የምትጸልይ በ church ውስጥ ያለ ወደ ላይ በአጸደ ነፍስ የሚባል ነገር የለም። በህይወት ላሉ እዛ ቤተክርስቲያን ውስጥ ላሉ ሰዎች ናቸው። መቼስ ከሰማይ መጥቶ ገብርኤል ዘይት ቀብቶ አይደለም፣ ሽማግሌም አይደለም። Matter of fact እሱ ሽማግሌዎች ከ church ጥሩና መጥተው ዘይት ቀብተው ይጸልይላችሁ ነው። በዛች ቤተክርስቲያን ውስጥ ያለ አገልግሎት ነው ጠቅላላ ማለት ነው። So አሁን አንተ የጠቀስከው ቅድም አፈር ድሜ የበላ አይነት ትርጓሜ ነው የተረጎመው። ምንም አይገናኝ ማለት ነው።
እሺ ኤፊ፣ አሁን ደግሞ እኔ ልቀጥል ልጠይቅክ።
Yep፣ ጠይቅ፣ የፈለከውን ጥያቄ ጠይቅ። እዚሁ ላይ
እሺ okay፣ ቁጥር 16ን አንብበው አንዴ ደግመ።
እርስ በርሳችሁ ኃጢአታችሁን ተናዘዙ።
Okay፣ እርስ በርሳችሁ ሲል ክርስቲያኖችን አይደለ?
በዛች ቤተክርስቲያን ያሉ እርስ በርስ ክርስቲያኖችን ነው። እሱ ተረጎምኩልህ እኮ፣ እርስ በርስ ነው፣ አንዱ ለአንዱ፣ አንዱ ለአንዱ።
ገባኝ። አሁን እርስ በርሳችሁ ሲል በአጠቃላይ የክርስቲያኖችን ህብረት ቤተክርስቲያንን የሚወክል ነው ማለት ነው።
ያቺን ቤተክርስቲያን የሚወክል ነው። Yes.
Okay፣ የትኛዋ የጌታ ቤተክርስቲያን ማለት ነው አይደለ?
Yep.
Okay፣ እርስ በርሳችሁ ሲል ይህ ክርስቲያኖችን የሚወክል ነው ብለህ ተናግረህ ነበረ አይደለ?
እውነት ነው። አዎ፣ ታዲያ እውነት ነው።
ክርስቲያኖች በነፍስ ያሉት ክርስቲያኖች ናቸው አይደለ?
በህይወት ያሉ እያልከኝ ነው?
በነፍስ ያሉት፣ በስጋ ሳይሆን በነፍስ ያሉት ክርስቲያኖች ናቸው አይደለ?
በነፍስ ያልክ በአጸደ ነፍስ ማለት ነው።
Of course.
እኛም እኮ በነፍስ ነው ያለ ነው። በነፍስ አይባልማ፣ በአጸደ ነፍስ በል።
እሺ፣ በአጸደ ነፍስ ያሉት ክርስቲያኖች ናቸው።
በአጸደ ነፍስ ያሉትም ክርስቲያኖች belong የሚያደርግ አይደለም። ይሄ አየህ፣
እነሱ ክርስቲያኖች ናቸው። አንድ የኔ የምጠይቅን ብቻ መልስልኝ።
የተሳሳትከው እሱ ነው።
እነሱ ክርስቲያኖች ናቸው አይደሉም?
በአጸደ ነፍስ ያሉማ ክርስቲያኖችም ሆነው ያለፈው አሉ፣ ሳያምኑም ያለፈው አሉ።
Okay፣ በቃ አንዴ አሁን በአጸደ ነፍስ ያሉት፣ በገነት ያሉት፣ ከጌታ ጋር ያሉት ክርስቲያኖች ናቸው።
Yep.
ክፍሉ የሚለው ስለ ክርስቲያኖች ነው የሚያወራው አልክ። Okay፣ እነሱም ክርስቲያን ናቸው።
ይኸው ቅጥፈት፣ ይኸው በቃ ይኸው አየህ፣ የአንተ ትርጉም አሁን ይሄኔ ነው የሚያስፈራው።
ቀጥል። አይ ጉድ። ያንተ እኔ ምንም የማያስፈራ አንተ ነህ።
አየህ፣ ይኸውልህ፣ ይሄ ነው የሚያስፈራው። ይኸውልህ አሁን እዚህ ጋር ዞሮ ዞሮ ምን ልታደርገው አንተ ለሞቱ እንትኖች እየሰጠ እነሱ መጥተው ያድኑኛል፣ ይጸልዩልኛል አይነት ውሸት ነውር።
እኔ አሁን እነሱ ይጸልያሉ ወዘተ ውስጥ አልገባውም። እነሱ ክርስቲያን አይደሉም። ለምን ትረብሻለህ? እሺ
ቆይ ቆይ ቆይ፣ እንዴ ለምን ትረብሻለህ? ቤቴ መጥተህ አንተ ነህ የረበሽከው ጭራሽ።
አታስጨርሰኝም? No, እያዘዝኩ አይደለም። ሌላ ትርጉም አስጠው።
Hold on second። ይሄ እየነገረ ያለው
እኔን አስወራኝ። አንተ ተርጉመ የለ ተራው እኮ የእኔ ነው።
ለምን no፣ አሁን እኮ አንተ አውርተህ ነው እኮ እኔ እያወራ ያለሁት። አንተ እያወራ ነው እኔ እያወራሁት። እዚህ ክፍል ላይ በአጸደ ነፍስ ስላሉት አይመለከታቸውም። ለአንዳቸውም እዚህ ጋር የለም። በአጸደ ነፍስ ያሉት ይሄ ክፍል አይመለከታቸውም። አንድም ትርጓሜ አንድም የቤተክርስቲያን የአንተ የቤተክርስቲያን መጽሐፍ ይዛ አትመጣም። Okay።
ችግር እኔ አሳይሃለሁ፣ ችግር የለውም። አሁን ራስህን እንደዛ እያልክ አጽናና እንጂ እኔ የምጠይቅህን ብቻ የምጠይቅህን ብቻ።
አሁን አውጣ።
ኧረ ማታዳምጥ፣ ኧረ please፣ አሁን ማታዳምጥ ከሆነ አንተ እኮ ነህ ትርጉም የሰጠው። ትርጉም ስትሰጥ ማስረጃ መጥቀስ ያለብህ አንተ ነህ። አሁን አንተ ኤፊ አታስወራኝም።
የኔማ comment
ቢያንስ ሰው አለ፣ 300 ሰው አለ። ኤፍሬም፣ 300 ሰው አለ፣ እያዳመጠን ነው።
እሺ mute አረኩ፣ mute አረኩና እኔ ሳውራ ቢያንስ እንትን በለ እንደዚህ እያለን እንትን እያለን አንቀጥልም በዚህ ማለት ነው። አሁን እኔ የተናገርኩት ትክክል አይደለም የምትል ከሆነ በማስረጃ አምጣ። በአንተ ቤተክርስቲያን ራሱ ማስረጃ ማለት ነው። እኔ የተረጎምኩት exactly ምድር ላይ ያሉ ጠቅላላ commentary ዎች እንደሚተረጉሙት ነው የተረጎምኩት። ያንተ ግን ዓለም ላይ ተሰምቶም ታይቶም የማይታወቅ ትርጉም ነው ይዘህ መጣ። ይሄኛው የሚመለከተው በአጸደ ነፍስ ላሉም ለሞቱም ነው አልክ። እንደዛ ሚል አንድም ትርጓሜ የለም። Church father ሲሆን scholar ይሁን article ም የለም፣ commentary ም የለም፣ አንድም የአንድምታ መጽሐፍም የለም። እና አንተን እዚህ ቁጭ ብለህ ሃይማኖት ስትፈለፍል ዝም ብዬ ልስማ?
እሺ፣ አንተ የሰጠው ትርጉም ነው እኮ by the way እኔ እየጠየቅኩ ያለሁት። አንተ definition ሰጠክ፣ በዛ definition ተመስርቼ ጥያቄ እየጠየቅኩ ነው። ጥያቄ ስጠይቅ ኑ ብለህ ጮክብኝ።
ጥያቄ ጠይቅ። ወደ ሰማይ ስትሄድ እንዳትወጣ ወደ ሰማይ፣ ሰማይ ምን ታደርጋለህ? እንደዛ የሚል ነገር የለም።
እኔ ወደ ሰማይ የሄድኩት በሰማይ ያሉት ክርስቲያን አይደሉም ወይ ብቻ ነው የጠየቅኩ። በጌታ ይሄ ብቻ ነው የጠየቅኩ። አዎ ወይ አይደሉም ብለህ የመመለስ ፋንታ ያንተ ነው እንጂ ሌላ ነገር ማውራት አያስፈልግም።
አልመለስኩልህም?
ናቸው አልክ አይደለ? ቀጣዩን ጥያቄ ልጠይቅ ስል ደግሞ ተራፓረከኝ። እሺ ልቀጥል ልቀጥል። ቀጣዩን አንብበው፣ ጥቅሱ 16ን አንብበው ጨርስና።
እርስ በርሳችሁ ኃጢአታችሁን ተናዘዙ ትፈወሱ ዘንድ አንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች አለ።
Okay፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ጻድቃን እነማን ናቸው? ክርስቲያኖች ናቸው ስትል ነበር፣ በአጠቃላይ ማለት ነው።
እዚህ ቤተክርስቲያን ምድር ላይ ያሉ ክርስቲያኖች፣ yes።
ምድር ላይ ያሉት ብቻ?
ስለ እነሱ ብቻ ነው የሚያወራው ይህ ክፍል፣ ስለ እነሱ ብቻ።
እርግጠኛ ነህ? አንዴ
ብቻ። እርግጠኛ ነህ?
ጨርሰህ አንብበው። መጨረሻ ላይ ስለ ኤልያስ ያወራል። መጨረሻ ላይ ኤልያስን ያነሳዋል።
እነ ኤልያስ አዎ ያወራል።
መጨረሻው ጥቅስ አንብበው።
ስለ እነሱ እና እንደገና ደግሞ ልተርጉምልህ።
ቆይ ቆይ፣ ችግር የለውም። በስጋ ስላሉት ብቻ ነው እያልክ ነበረ። በሰማይ ስላሉትም ይጠቅሳል ክፍሉ። ኤልያስ በስጋ አልነበረም። አንሳው፣
ውሸት። ኤልያስን የሚጠቅሰው ንጽጽር ላይ አምጥቶት ነው።
አንብበው ክፍሉ።
አነበዋለሁ፣ አውቀዋለሁ።
Please አንብበው፣ በጌታ ስም አንብበው አንተ ክፍሉ።
Okay ስማ በደንብ አሁንም ዝም ብለህ ተከታተል። እነ ኤልያስን ለምን እንደጠቀሰ
መጽሐፉ ብቻ አንብብልን፣ በጌታ መጽሐፉ ብቻ አንብብልንና አሁን እኔ ላውራ፣ ችግር የለውም።
እያነበብኩ አንብቤ ተረጉመዋለሁ።
ቀጥል።
እሺ።
አንተ አተርጉም፣ ችግር የለውም። አንተ አተርጉም። ተርጉመሃል። እስከ 16 ተርጉመሃል። ኤፊ ቢያንስ እኔ ልተርጉም።
ተረጉማለሁ።
እኔ ማስረጃ ከ church fathers ከአባቶች ማስረጃ እየጠቀስኩኝ ያወራለሁ። ይህንን ብቻ አንብብላቸው አንተ።
ብሩኬ፣ አንተ ከ church fathers ም የፈለግከውን ሀሳብ እንትን አምጥተህ እንድተረጉም እድል እሰጥሃለሁ።
ክፍሉን ብቻ አንብብልን በጌታ።
እኔ አነበዋለሁ፣ እተረጉመዋለሁ። አይ ካልክ አስወርድህና ብቻዬን እተረጉምላቸዋለሁ። አይ ካላልክ ግን አነበውና እኔ ተረጉምና ከዛ ምን ትላቸዋለህ መሰለህ? ኤፍሬም ተሳስተዋል፣ እንደሱ አይደለም። ይኸውላችሁ ትርጉሙ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው ትላቸውና ከፈለክ መጽሐፍ ከፍተህ ከፈለክ በትርጉም በፈለግከው ይኸውላችሁ ትርጉሙ እንደዚህ ነው፣ የኤፍሬም ትርጉም ተሳስተዋል ትላለህ። መጀመሪያ ግን እኔ ያነበውና እኔ ነኝ የምተረጉሙ። በዚህ ተስማምተን
እሺ በቃ እኔ አዳምጣለሁ ከአንተ ጋር ለማውራት ስል።
17 ላጥር ነው። ስለ ሰማይ ነው እያለ ያወራውን ስሙ፣ ንጽጽር ነው ብያቸዋለሁ አይደል? እንዲህ ይላል 17፣ ኤልያስ እንደኛ ሰው ነበር አለ። እሺ፣ ነብዩ ኤልያስን ነው። ኤልያስ እንደኛ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። እሺ፣ በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ። እሺ፣ ሰማይም ዝናብን ሰጠ፣ ምድሪቷም ፍሬን አበቀለች። እሺ፣ ለምንድን ነው ኤልያስን የጠቀሰው? ስሙ አሁን፣ ወንድሞች ሆይ ከእናንተ ማንም በእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል። እሺ፣ አውዱን ጨረሰ እዚህ ጋር የክፍሉን። ለምንድን ነው ኤልያስ እንደኛ ሰው ነበረ ብሎ የመጣው? ስለ ጸሎት ከላይ ተናገረ። ስለማ ጸሎት? እርስ በርሳችሁ እያነበብኩልህ ተርጉሞ ከኔ ከራሴ እንዳይመስላችሁ መጽሐፉ የሚለውን ነው። እርስ በርሳችሁ በኃጢአታችሁ ተናዘዙ አላቸው። እነማንን? በዚያ ያሉ ቅዱሳንን። Okay፣ ቅዱሳንን እርስ በርስ ለእኛም ነው ክርስቲያኖች፣ በምድር ላይ ላለን ክርስቲያኖች በሙሉ። Okay፣ እርስ በርሳችሁ ኃጢአታችሁን ተናዘዙ። እርስ በርስ እኔ ለአንተ፣ አንተ ለእኔ፣ ኤርሚ ለእኔ፣ ኤርሚ ለዳጊ፣ ዳጊ እንደዚህ ማለት ነው። Okay፣ እርስ በርሳችሁ ኃጢአታችሁን ተናዘዙ። ከዛስ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። Okay፣ እንፈወስ ዘንድ ስንታመም እንድንፈወስ ኤርሚ ለእኔ ይጸልያል፣ እኔ ደግሞ ለሎጎስ እጸልያለሁ፣ ሎጎስ ደግሞ ለ somebody ይጸልያል። እንደዛ ነው መሆን ያለበት እያለ ነው። እሺ፣ አንዱ ለአንዱ ይጸልይ ትፈወሱ ዘንድ። ከዛስ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። Okay፣ የእናንተ ጸሎት ተራ ጸሎት አይደለም፣ በስራዋ እጅግ ኃይልን የምታደርግ ጸሎት ነች አለና እንደማ ስትለው ኤልያስ እኮ ሰው ነበር እንደኛ አለ። ኤልያስ እንደኛ ሰው ነበረ ካለ በኋላ ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቷም ፍሬያማ ሆነች። አሁን ኤልያስን የጠቀሰልህ ኤልያስ እንደኛው ሰው ነበረ፣ ግን ጸሎቱ እጅግ ኃይልን አድርጋለች። ለምን? ጻድቅ ሰው ስለነበረ ኃይልን ያደረገች የምትሰራ ጸሎት ነበረች። ሰማይን ዘጋ፣ እንደገና ደግሞ ከፈተ። እናንተም ደግሞ እያለን ነው፣ የእናንተም ጸሎት እንደዚሁ በስራዋ እጅግ ኃይልን ታደርጋለች እያለ ነው። ክፍሉ እየተናገረ ያለው እዚህ ጋር ነው። Nothing to do with አንተ እንደምታወራው የሰማይ ያለ ቅዱስ ስለ አንተ ይጸልያል። ሰማይ ያለ ቅዱስ አንድ ጥቅስ ካለ እኔ አሁን ኦርቶዶክስ ሆናለሁ። በሰማይ ሆኖ ጸሎት ያቀረበ፣ ጸሎትና ምልጃ ያቀረበ አንድ ቅዱስ ካለ እኔ ዛሬ ወንጌል አማኝነትን ጥዬ እወጣለሁ። ዛሬ ሆኑ ማለት ነው። አንድ አታመጣም። ደግሞ ጥቅስ ቃል በቃልም አይደለም የምጠይቅህ፣ የሚመስል ነገር እንኳን ካመጣ ዛሬ ፈልጌ ብዙ ጊዜ ቤት ከፍቼ 6 ወር ሙሉ የመጣ የለም። አንተ ካለ ግን አንድ አምጣ። ስለዚህ ክፍሉ በቀጥታ እየተናገረ ያለው ስለዚህ ነው። ከዚህ የተለየ ካለ መጽሐፍ ከፍተህ ይሁን ትርጓሜ አምጥተህ ይሁን whatever ቢሆን አንተ ተርጉምላቸው፣ አንተ ንገራቸው፣ የአንተ ተራ ነው። አሁን እኔ ዝም እላለሁ።
እሺ መልካም። እዚህ ክፍል ላይ አሁን እያነበበልን የነበረው የእምነት ጸሎት የሚለው ክርስቲያኖችን የሚወክል ነው ከተባለ ክርስቲያኖች እነማን ናቸው ከተባለ በሰማይ ያለውም ህብረት በምድርም ያለው ህብረት፣ አክሌሲያ የምንላት ቤተ ክርስቲያን የተከፈለች አይደለችም። አንዲት ቤተ ክርስቲያን ነው ያለችው። ጌታ በደሙ የዋጃት አንዲት አክሌሲያ ቤተ ክርስቲያን አለች። ይቺ ቤተ ክርስቲያን ደግሞ የሰማዩም ህብረት የምድሩም ህብረት በአንድ የያዘች ናት እንጂ የተከፈለች አይደለችም። ኤፊ ምን እያለ ነበረ? የእምነት የሚለው ጸሎት የሚለው አንዱ ስለሌላው ይጸልይ የሚለው ክርስቲያኖችን የሚወክል ነው ካለ ክርስቲያኖች ደግሞ እነማን ናቸው? በሰማይም በምድርም ያለው ህብረት ነው ማለት ነው። So ክርስቲያኖች ይጸልያሉ በሰማይ ያለውም ህብረት በምድር ያለውም ህብረት። ይቀጥልና የጻድቅ ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ጻድቃን እነማን ናቸው አለ ኤፊ ሲተረጉም፣ ያው የሱ ትርጉም ኬት እንደሆነ ባላቅም ክርስቲያኖች በአጠቃላይ ናቸው አለ። Okay፣ ክርስቲያኖች እነማን ናቸው?
የቻናሌ ቤተሰቦች፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።